ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
እናቱ ምን ትሰራላችኋለሁ የሚል ነበር እና እስኪ አንተ ብታወራው።
አይ፣ ከማውራቱ በፊት የሆነ comment ስላየው ነው እኔም የገባው።
ቆይ ቆይ።
ጴንጤዎች ኑ አምልጡ ምናምን የሚል ነገር ስላየው አላመለጥኩም ወይ የሚል ሀሳብ ነው ይዤ የመጣውና ግብዣ ለጴንጤ ከሆነ መልካም፣ ካልሆነ thank you።
ቆይ እስኪ።
አዎ፣ ለእናንተ ነው። ያው እንግዲህ እንደ መረዳታችን የተለያየ መረዳት ሊኖረን ስለሚችል መረዳታችን እንድናስተካክለው በትምህርት የተመዘነ የሆነ ነገር ሊኖረን ይገባልና እኔ አሁን ፕሮቴስታንት ከጨለማ አምልጧል ብዬ አላስብም። ያው እንግዲህ ከትልቅ ይቅርታ ጋር ምክንያቴን አቀርባለሁ፣ እንደዛ ማስብበትን ማለት ነው። በድፍኑ ግን አላመለጠም ብዬ ነው የማስበው። ለምን ካልከኝ እንደ ምክንያት የመጀመሪያው በሐዋርያቱ ትምህርት የሌለ በጨለማ ስለሚመላለስ፣ ምክንያቱም በብርሃን ለመመላለስ ጌታ ኢየሱስ ክርስቶስ የላካቸውን ሐዋርያትን ተቀብሎ፣ ተቀብሎ ማለት ትምህርታቸውን ተቀብሎ በዛ መንገድ መመላለስ ይፈልጋል ብዬ አስባለሁ። ፕሮቴስታንቱ ደግሞ ከሐዋርያቱ ትምህርት ይልቅ በሉተር ትምህርት የነጎደ ነውና ከሐዋርያቱ ትምህርት የራቀ በሉተር ትምህርትና ከዛም በኋላ በተነሱ ሰዎች ትምህርት የተነደፈ ስለሆነ በሐዋርያቱ ትምህርት አለ ብዬ አላምንም። በሐዋርያቱ ትምህርት ስለሌለ እኔ በጨለማ ነው ያለው፣ ትክክለኛውንም ክርስቶስን አግኝቷል ብዬ አላስብም። ምክንያቱም ለዓለም አልሞተም የሚል አለ ፕሮቴስታንቱ ውስጥ፣ አስቀድሞ ወስኗል የሚል አለ፣ ጥምቀት ለድህነት ብሎ አላስተማረም የሚል አለ፣ ስጋ እውነተኛ አይደለም የሚል ብሎ አይደለም ብሎ የሚል አለ። ስለዚህ እዚህ ሁሉ ውስጥ ኢየሱስ አለ ብዬ አላምንም። ምክንያቱም መንፈስ ቅዱስ ወደ እውነት እንደሚመራ ነው ጌታ ኢየሱስ ክርስቶስ የነገረን። መንፈስ ቅዱስ የሚመራው ትውልድ ደግሞ እውነተኛውን ወንጌል እንጂ ሐሰተኛ ወንጌል ሊይዝ ስለማይችል ከዚህ የተነሳ እንዲህ ላለው ወንድሜ።
አይ፣ ያልከው አንተ ነህ። እኔ ፕሮቴስታንት ነኝ። በጌታ በኢየሱስ ክርስቶስ ያመንኩ፣ መጽሐፍ እንደሚለኝ በልጁ የሚያምን የዘላለም ሕይወት አለው የተባልኩ፣ በልጁ በማመን የዘላለም ሕይወት ያገኘው ሰው ስለሆንኩት ስለ እኔ እርግጠኛ ሆነ የጌታ አይደለም ወይ አላመንክም፣ ያንተ እምነት መጽሐፍ ቅዱሳዊ አይደለም እንዳትል እኔ በመጽሐፍ ነው ማምነው። መጽሐፍ ስለ ልጁ ይናገራል። በእሱ በማመን እግዚአብሔር በላከው የሚያምን የዘላለም ሕይወት አለው ይላል የእግዚአብሔር ቃልና እኔ በዚህ ቃል ነው ያመንኩትና እንዴት ነው ስህተት ሊሆን የሚችለው? በልጁ ካመንኩ የዘላለም ሕይወት ሊኖረኝ አይችልም ወይ? በሌላ ማመን አለብኝ ወይ? አለ ወይ? መጽሐፉ እንደዛ ያብራል ወይ የሚል ነው ኢዮብ ሊጠይቅ የሚፈልገው።
እሺ፣ እሰማለሁ።
አሁን ትሰማለህ?
አሁን መጣክ።
እሺ፣ አሁን በኢየሱስ አምናለሁ። እንግዲህ ቅድም ያልኩትን አዎ እኔ ነኝ ያልኩት፣ ያልኩበትን ምክንያት አስቀምጫለሁ እና ምናልባት ሙግት የምታቀርብ ከሆነ ያልኩት ሀሳቦች ላይ ሙግት ማቅረብ ትችላለህ። ኢየሱስ ለዓለም አልሞተም የሚል ፕሮቴስታንት ድኗል ብለህ የምታምን ከሆነ ከመጽሐፍ ቅዱስ አንጻር ምን ያህል ከጌታ ትምህርት የራቀ እንደሆነ አሳያለሁ። ሌሎቹን ያነሳኋቸውን ሁሉ ማለት ነው። እኔ እኮ በኢየሱስ አምናለሁ ብለሃል። ምን ብለህ ታምናለህ የሚለው matter ያደርጋል ብዬ አስባለሁ። ምን ብሎ ማመን ማለት በኢየሱስ አምናለሁ የሚለው በድፍኑ ካየ ነው አንተም አምናለሁ ብለሃል።
አይ በድፍኑ ሳይሆን ዘርዘር ያለ ሀሳብ፣ ለምሳሌ መጽሐፉ ኢየሱስ ጌታ መሆኑን በአፍህ ብትመሰክር ይላል፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ አይልም?
ይላል።
ስለዚህ በሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል እንግዲህ አንተ ከቃሉ በላይ ስላልሆንክ እኔ ማምነው ቃሉ ነው። ቃሉ ኢየሱስ ጌታ መሆኑን በአፍህ ብትመሰክርና እግዚአብሔር በሶስተኛው ቀን ከሙታን እንዳስነሳው በልቤ ካመንኩ መጽሐፍ እንደሚለኝ ድኛለሁ።
እሺ፣ ለምሳሌ አሁን ያልካቸውን ነገሮች ምንም ሳይሸራርፍ Only Jesus ያምነዋል። ኢየሱስ ጌታ እንደሆነ በልብ ማመን በአፍ መመስከር እንደሚያድን ይህንን ያምናሉ። ይህንን Only Jesus ኦችም ያምናሉ። በምን ተለየ ከ Only Jesus አንተ?
እኔ ከእንትና በምን ተለየ ሳይሆን አሁን መመሪያ የእግዚአብሔር ቃል አለኝ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እምነት ከመስማት መስማትም ከእግዚአብሔር ቃል ስለሆነ ከሰው አይደለም የሚሰማው። እኔ የእግዚአብሔር ቃል ያስቀመጠልን እውነት አለ። እሱም በማመን አንተ ልትለው ትችላለህ፣ ማንም ሊለው ይችላል። እኔ ግን ማምነው
የጠየቅኩ ምን መሰለ ወንድሜ፣ ቆይ፣ የጠየቅኩ አንተ ያልካቸውን ነገሮች Only Jesus ኡም ይላል ልክ እንዳንተ ብሎ አንተ እኔ ድናለሁ ልክ እንደሱ ብዬ ካልክ Only Jesus ኡም እንዳንተ ብሎ ያምናል። ስለዚህ ይድናሉ እያልኩ ነው።
የእነሱ አስተምሮ እኮ ራሱን የቻለ ከኛ ጋር የሚጣረስበት ብዙ ምክንያቶች አሉ። Only Jesus ኦች በኢየሱስ ለምሳሌ ከነሱ ጋር ያለን ልዩነት እነሱ በስላሴ አያምኑም አይደለ? ስለዚህ ይሄን ልዩነት አለን ማለት ነው ከነሱ ጋር። እነሱ እኔ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። እነሱ በዚህ ያምናሉ አያምኑም? ልዩነታችን ይሄ ሊሆን ይችላል ምናልባት።
እሺ፣ ልክ ነህ። አሁን Only Jesus ኦች የሚያምኑት እምነት ኢየሱስ አብ ነው ብለው ይላሉ፣ በስላሴ አያምኑም። ስለዚህ ካንተ ይለያል። ስለዚህ ምን ብሎ ማመን የሚለው መሰረታዊ ነገር ነው የሚለውን ከተስማማን አንደኛው ሀሳብ ምንድን ነው? ጥምቀት ለድነት ብለው ለምሳሌ ኢየሱስ አስተምሯል አይደለ?
ጥምቀት ለድነት ብሎ የቱ ጋር?
ለምሳሌ መካነ ኢየሱስ ጥምቀት ለድነት ብሎ ኢየሱስ አስተምሯል ብላ ታምናለች። መካነ ኢየሱስ።
እሺ።
ስለዚህ ልክ ነች፣ ተሳስታለች?
ጥምቀት ለድነት እ?
አዎ።
ይሰማል ኢዮብ?
አዎ፣ ጥምቀት ድምጽ ስላለ ነው እኔ ጋር ማረገው። እሺ፣ አዎ፣ መካነ ኢየሱስ ጥምቀት ለድነት ብሎ ኢየሱስ አስተምሯል ብላ ታምናለች። ስለዚህ ልክ ነች ወይስ ተሳስታለች?
ጥምቀት ለድነት ልክ አይደለም። ጥምቀት ለድነት ሳይሆን
ስለዚህ መካነ ኢየሱስ አትድንም ማለት ነው አይደል?
ምን ምን? ምን አልከኝ?
ስለዚህ መካነ ኢየሱስ አትድንም ማለት ነው። ትክክል ያልሆነ ትምህርት ስላለ።
ስለ መካነ ኢየሱስ አይደለም እኮ እኔ የማወራው፣ ስለ ግሌ ስለ ራሴ ነው የማወራው። እኔ አማኝ ነኝ፣ የወንጌል አማኝ ነኝ፣ ፕሮቴስታንት ነኝ። እኔ ለማመን አንተ አሁን አይደለም በሚል confidence አንተ አልዳንክም ብለሃል ቅድምና እኔ ደግሞ የዳንኩበት ምክንያት ይኸው መጽሐፍ ቅዱስ ያወራልኛል።
ምን አልክ መሰለ? ይኸውልህ ቆይ አንዴ፣ ምን አልክ መሰለ? ስለ ኢየሱስ ስናምን ምን ብለን ነው የምናምነው የሚለው መሰረታዊ ነገር ነው አልከኝ። እሺ፣ እንደዛ ከሆነ ኢየሱስ እንግዲህ ኢየሱስን ማመን ማለት ያስተማረውንም ትምህርት መቀበል ማለት ነው አይደለ?
አዎ።
ከዛ ውስጥ አንዱ ጥምቀት ለድነት የሚለው ነው ብላ ለምሳሌ መካነ ኢየሱስ ታምናለች። ከአንተ ቸርቾች ውስጥ መካከል ወይም አንተ ፕሮቴስታንት ከምትለው ስብስብ ውስጥ መካከል አልኩ። ስለዚህ ልክ ነች ወይስ ተሳስታለች ስል ተሳስታለች አልከኝ። ከተሳሳተች ልክ አትድንም ማለት ነው አይደል? ከተሳሳተች።
ይኸውልህ እኔ አሁን እንትን አይደለሁም ማለት እኔ መካነ ኢየሱስ አይደለም፣ ስለ መካነ ኢየሱስ አይደለም ማውራው፣ ገብቷል። እኔ እንደ person ስለ ራሴ ነው ማውራው። አንድ ሰው ለመዳን ምን ያስፈልገዋል? መጽሐፉ ለመዳን ያስቀመጠው መንገዱ ምንድን ነው? መጽሐፉ ምን ያወራል የሚለው ጉዳይ ነው እኔ ማውራት የሚፈልገው እንጂ እያንዳንዱ ተቋም ውስጥ ገብቼ እንትና ይሄን አምናል ይሄ እንትና ይሄን አያምንም በሚል ሳይሆን እኔ በግሌ አይደለም፣ አሁን ጥሪ ለግል አይደለም፣ ወደ ኦርቶዶክስ ተመለሱ፣ ትክክለኛ እምነት ይሄ ነው፣ መዳን በፕሮቴስታንት የለም የሚል ጥሪ ከሆነ እኔ የኔ እምነት ስህተት ነው ወይ? መጽሐፍ ቅዱስ እኮ እንደዚህ ያወራል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እግዚአብሔር ከሙታን እንዳስነሳው በልቡ ካመነ ይጸድቃል የሚል የመጽሐፍ ቅዱስ ትምህርት ከሆነ የኔ ስህተት የቱ ጋ ነው? ጥምቀት እንዳትለኝ፣ እኔ ጥምቀት እኔን አያድነኝም። እኔን የሚያድነን የፈሰሰው ደሙ ነው። በደሙ አማካይነት እድናለሁ። ከዛ ለምን እጠመቃለሁ ምን አልከኝ?
እሺ ወንድሜ ይሰማል? እሰማለሁ።
ሰማኝናለህ? አዎ።
እሺ፣ ምሰማ ከሆነ ምን አነሳው አንተ
ኢዮብ አሁን ስጠይቀኝ ይቅርታ አድርግልን፣ ስጠይቀኝ በግሌ አማን ነኝ። አማን በቃ እኔ ስለ ግል ጠይቀኝ፣ ስለ ተቋም እንዳትጠይቀኝ።
እሺ። ስለዚህ መካነ ኢየሱስ እምነቷ የተሳሳተ ነው ብለኸኛል። ስለዚህ ፕሮቴስታንቱ ከኢየሱስ ቆይ ቆይ አንዴ ይኸው ጥምቀት ለድነት ብላ ማመኗን ተሳስታለች ብለኸኛል እኮ አይደል?
እምነቷ የተሳሳተ ነው አላልኩም እኮ እኔ። ምንድን ነው አሁን ጥምቀት ለእምነቷ ምናምን የሚለው ነገር እኮ ምንድን ነው? ምን ብላ ታምናለች የሚለው more እኔ ካቶሊክ እንትን ስላልሆንኩት፣ መካነ ኢየሱስ ስላልሆንኩት የካቶሊክ ተከታይ ወይ
መካነ ኢየሱስ ካቶሊክ አይደለችም። ኧረ ተው ወንድሜ፣
የእነሱ ተከታይ የሆነ ሰው ሊያብራራ ይችላል።
ኧረ ተው አታምታታው። እኔ ስለ ካቶሊክ እኮ አላወራሁም። መካነ ኢየሱስ ነው ያልኩት። መካነ ኢየሱስ ደግሞ ከወንጌላውያን ህብረት መስራቾች ውስጥ አንዷ ነች እና ካቶሊክ የለችም እዚህ ውስጥ።
አይ ተሳስቼ ነው ካቶሊክ ያልኩ፣ መካነ ኢየሱስ ማለት ነው።
ለማንኛውም አይ በቃ እሺ እሺ። ስለዚህ መካነ ኢየሱስ እንዲህ ማመኗ ስህተት ነው ብለህ አምነሃል። እኔ ደግሞ ስህተት የሆነ ወንጌል ያልሆነ ቆይ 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 አንዴ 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 ቆይ አንዴ አንዴ ቆይ አንዴ ኧረ እባክህ ቆይ መንገድ ላይ ነኝ ያለሁት እና አታስጮኸኝ።
እኔ ይኸውልህ ኢዮባ ኢዮብ ስለ መካነ ኢየሱስ እንዳትጠይቀኝ ነው። አንድ ሰው ስለ ግለሰብ አውራ እስኪ ስለ እኔ።
አንዴ
አይ ካልተመቸ ከተሜ ጋር እናውራ።
መንገድ ላይ አይ መንገድ ላይ እንትን ስል ጥሩ ስለማይሆን ነው። እሺ ይኸውልህ ምን አልኩ መሰለ፣ ቅድም ያልኩት ፕሮቴስታንቱ ኢየሱስን አላገኘውም ብዬ አምናለሁ ብዬ ስል ማሳያ አቅርቤ ነበረ እና አንተው አረጋገጥክልኝ። ምን ብለህ? የመካነ ኢየሱስ እምነት ለምሳሌ ጥምቀት ለድነት ማለቷ የተሳሳተ ነው ብለህ ማለት ነው። ስለዚህ ግራ የተጋባ ትምህርት ካለ ከመንፈስ ቅዱስ የራቀ መሆኑ ግልጽ ነው ማለት ነው ከተረዳኝ። ስለዚህ ከመንፈስ ቅዱስ የራቀ ስብስብ አለ ማለት ነው። በግል ስመጣ ደግሞ አንድ ጥቅስ ላውጣልህና እሷን ታብራራልኛለህ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላውጣ።
እኔ የምልህ
አንደኛ ጴጥሮስን አውጣው።
ኢዮባ
3:21።
ኢዮባ hello፣ ይሰማል?
ጥቅስ ሰጠህ እኮ አማን፣ ጥቅስ አውጣለት አንድ ጊዜ።
ይሰማል። ቀጥል።
አይደለም አሁን እንዳልዳንኩ ጥቅስ ሊሰጠኝ ነው።
ቆይ አይደለም፣ ቆይ አማን፣ ጥቅሱን የሰጠህን ጥቅስ እስኪ ተቀበለውና
እና እኔ አሁን ተሚሻ ተሜ እዚህ ጋር የገባው እኔ እምነተ ትክክል ካልሆነ ለማስተካከል ነው። ግን እሱ በሚመራኝ እዛ ጋ ግባ ምናምን እያለኝ አይደለም የሚመራኝ። እኔ ያመንኩትን ይሄ መጽሐፍ እኔ ለምሳሌ ሮሜ ሂድና በዚህ መሰረት ጌታ ኢየሱስ ክርስቶስ በማመን ድኛለሁ፣ አልዳንክም፣ በዚህ መሰረት ይሄ ትክክል አይደለም የምትለው ነገር ከሆነ ካለ አስተካክል፣ ችግር የለውም። ገብቷል። ሮሜ ምዕራፍ 10 ሂድና ቁጥር 8 ጀምሮ በአፌ በልቤ ሆኖ ቃሉ ቀርቧልና ይህን የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል አይደለ?
ቆይ እስኪ ይኸውልህ አሁን ኢዮብ የጠየቀ ነገር normal መንገድ ላይ ስለሆነ እንድትረዳ የምፈልገው ነገር አማን፣ የመካነ ኢየሱስን አንድ ቤተ እምነቷንም አታውቅም። አንተ መካነ ኢየሱስን ምንድን ያልከው ካቶሊክ ናት አልክ። መካነ ኢየሱስ ግን መተዳደሪያ ደንቧ ላይ ጥምቀት ለድህነት ነው ብላ ታምናለች። ማለትም አምኖ የተጠመቀ ይድናል በሚል መሰረት ጥምቀት ለድህነት የህፃናት ጥምቀት ለድህነት መሆኑን ትቀበላለች መካነ ኢየሱስ። አንተ ደግሞ አትቀበልም። ስለዚህ ማን ነው የዳነው ከአንተና ከመካነ ኢየሱስ? አሁን አማን መልስልኝ እስኪ።
ተሚ አመሰግናለሁ። መጀመሪያ mute አድርገኝናል ማለት ሌጓም አፌ ውስጥ እንዳታደርግ። እኔ በ confidence በራሴ የተሰማኝ ማውራት ፈልጋለሁ በትክክል እንጂ mute እያደረክ እንትን አታድርግ።
ኢዮብ
እኔ ማምነው ጥምቀት አይጠቅምም።
እሺ፣ አንድ ጊዜ ልጓም ያደረኩበት ከይቅርታ ጋር ጩኸት ያልተፈለገበት ትልቁ ምክንያት ልንገር። አሁን ልንጮህ ልንጯጯ አይደለም የገባ ነው። ስንገባ መጮህ ቢያምረን ኖሮ እንጮህ ነበር እኮ። ግን ጩኸት እውቀት አይሆንም። በቃ እንደሱ ከወጣህ መልካም በገዛ እጅ። ጩኸት እውቀት አይሆንም። ተደማምጠን ተነጋግረን እንድናወራ ነው። ሂድ መጽሐፍ ቅዱስ ክፈትና ጴጥሮስ ላይ አንበብ ስትባል እምቢ ያልከው አንተ ነህ። እና comment ኡን ክፈቱት። መምህር መላኩ እንኳን ደህና መጡ።
እንኳን ደህና ቆያችሁን ውድ ወንድማችን ተሜ፣ ወንድማችን ኢዮብ፣ እህታችንና እናታችን ፋንቱ፣ ከታች ያለሽው እህታችንም እግዚአብሔር እንኳን በሰላም አደረሰን፣ በሰላም አገናኘን።
እንኳን በሰላም አገናኘን። እዚህ ከድንግል ማርያም ጋር የተያያዘውን ኢዮብዬ እንዳለው መንገድ ላይ ስለሆነ ኢዮብ የተወሰነ ይበሉት እስኪ መምህር ኢየርሱ ሀሳብ ካሉት።
አልሰማሁትም። በፊት የነበረውን መጨረሻ አካባቢ ነው የመጣሁት እና ምን ላይ ነበረ ወይ ትንሽ ማብራሪያ።
ያው የኢየሱስን ጌትነት ቅድም ኢዮብ በደንብ ገልጦት ነግሮታል እና ኢየሱስ ክርስቶስ ጌታ መሆኑን አምላክ መሆኑን Only Jesus ኦችም ያምኑታል፣ ፕሮቴስታንትም ያምናሉ። ነገር ግን Only Jesus ኡም ፕሮቴስታንቱም ለእኔ ካቶሊኩም አልዳነም ብዬ ነው ማምነው እኔ። እነሱ ግን ኢየሱስ ክርስቶስ ጌታ ነው ብሎ በአፉ የመሰከረ በልቡ የሚያመነ ሁሉ ይድናል ስለሚል ድነናል እያሉ ነው የሚያወሩትና እዛ ላይ እንዳልዳኑ በጨለማ ውስጥ እንዳሉ መዳኛቸው ምን እንደሆነ የተወሰነ ቢሉበት ብዬ ነው።
ጥሩ፣ እሺ፣ እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን ኢዮባ፣ እናንተ ሁላችሁንም። ቅድም ወንድማችን ኢዮባም እንዳለው ዋናው ጉዳይ አስተምሮ እንደሆነ ለማሳየት ሞክረዋል በነበራቸው conversation ውስጥ። እና ሰው መጽሐፍ ቅዱሱን በእጁ ስለያዘ፣ 66ቱን ስለያዘ፣ ወይ እኔ ክርስቲያን ነኝ ስላለ፣ ድኛለሁ ስላለ፣ ወይም በራሱ ሚዛን ለክቶ በቃ እኔ ቅድም እንደተባለው በልቡ አምኖ ባፉ መስክሮ ስላለ ብቻ ወይም ልጁ ያለው የዘላለም ሕይወት አለው የሚለውን ስላነበበ ወይም እንደዚህ አምናለሁ ስላለ ብቻ ሳይሆን እውነተኛና የጠራውን እውነተኛ የጌታና የመንፈስ ቅዱስን ትምህርት፣ የሐዋርያትን ትምህርት እዛ ግንድ ላይ መተከሉን እርግጠኛ ሲሆን ነው። አንድ መንፈስ ቅዱስ ስላለን፣ አንድ እግዚአብሔር ስላለን፣ አንድ ክርስቶስ ስላለን ከዛ የተነሳ ትምህርቱም አንድ ነው። አንድ ጴጥሮስ ነው ያለው፣ አንድ የሐዋርያት መንፈስ ነው ያለን እና ከቅዱሳን ሐዋርያት ያልቀዳነውን ትምህርት ሊያድነን አይችልም። የሞት መንገድ ነው። ያ አዲስ ወንጌል ነው ገላትያ ምዕራፍ 1 ላይ እንዲናገር። ያ ደግሞ እኛ ከሰበክንላችሁ ውጪ ሌላ መጥቶ እኔም ብሆን የሰማይ መልአክም ቢሆን ሌላ ሰው ቢሰብካችሁ የተረገመ ነው፣ የተወገዘ ነው። እንግዲህ የተወገዘ ነገር፣ የተረገመ ነገር ለድህነትና ለዘላለም ሕይወት ሊሆን አይችልም። እውነተኛ ወንጌል የተገለጠ በመንፈስ ቅዱስ የምንመራበት አንዲት ቤተክርስቲያን አለች። በዛ ውስጥ ያለውን አስተምሮ ፈልጎ ማግኘት ያስፈልጋል እንጂ መጽሐፍ ቅዱስ ውስጥ አሁን በተገለጸው መንገድ ቅድምም በደንብ ስላሳየው የ Only Jesus ን ትምህርት አይቶ እነሱ እኮ በቅድስት ሥላሴ ስለማያምኑ አይድኑም አለ። ተመሳሳይ argument ን ወሰደና okay እንደዛ ከሆነ ትምህርቱ መመዘን አለበት፣ ኢየሱስ ክርስቶስ ጌታ ነው ማለት ብቻ አያድንም ማለት ነው ሲለው አዎ ብሏል። So እንደዛ ከሆነ ጥምቀት ለድነት ነው የሚሉ አሉ በፕሮቴስታንቶች ውስጥ። ያው ሲጀመር በነገራችን ላይ አሁን አርቀዋቸው ካልሆነ በስተቀር Only Jesus ም የፕሮቴስታንት አካል ነው። ይሄ መታወቅ አለበት። አሁን እነሱም ሁለቱም እርስ በርሳቸው አይደለንም እናንተም አይደላችሁም መወጋገዝ ስለተጀመረ ነው እንጂ root የሚያደርጉት ከዛ ነው። ያው ጎግል ስታደርጉ የምታገኙት ነገር ስለሆነ ስለዚህ ጥምቀት ለድነት የሚል አካል እውነተኛ ትምህርት ይዟል ወይ ያለው በጣም ጥሩ ጥያቄ ነው የጠየቀው እና አልያዘም አለ። So አልያዘም፣ ትክክል አይደለም፣ የጌታ ትምህርት አይደለም፣ እውነተኛ የመዳን ትምህርት አይደለም አለ። ይሄም ሰው ግን ኢየሱስ ያድናልም ይላል። ይሄም ሰው በልቡ አምኖ ባፉ መስክሮ የሚለውን ትምህርትም ልክ አሁን ወንድማችን ሲለው እንደነበረው ይለዋል፣ ያነበዋል፣ መጽሐፉንም ይዟል፣ ክርስቲያን ነኝም ይላል፣ ፋሲካንም አብሮን ያከብራል፣ ልደትንም አብሮን ያከብራል፣ ተወልዷልም ይላል፣ ተነስቷልም ሞቷልም ይላል። ጉዳዩ ግን ምን ትምህርት ላይ ነው የቆመው የሚለው ላይ ሲታይ አይ እንደዚህ የሚለው ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም ማለት ነው። So ለምሳሌ ከዛ መካከል ሉተራን ወይም ብዙ ጊዜ መካነ ኢየሱስ እንደዚህ ብለን ምሳሌ ጠቀሰለት። መካነ ኢየሱስ ትክክል ትምህርት ይዛለች አልያዘችም? Okay፣ ትክክል ትምህርት ያልያዘ ምን ይሆናል? በ Only Jesus ቅድም በተባለው argument መሰረት አይድንም ነው። ምክንያቱም ለእነሱ ሲሆን አይድንም ብሎ ስለነበር እዚህ ጋር ምን ማለት አለበት? አይድንም ማለት አለበት። ያንም ማለት ግን አልፈለግም። ያው ብልጥ ለመሆን ሞከረ ማለት ነው። ብልጥ ለመሆን በምን መንገድ ሞከረ? አይ አይድኑም ላለማለት በቃ ስለ institution አትጠይቀኝ አለ። ቅድም እኮ አላለም Only Jesus ጋር። እዚህ ጋር ሲሆን ግን አስተምሮ check መደረግ አለበት፣ ስለ ቅድስት ሥላሴ ስለማያምኑ ምናምን ምናምን ብሎ ኢየሱስ ጌታ ነው ስላሉ ብቻ አይድኑም አለ። እዚህ ጋር ሲሆን ግን ጥምቀት ለድነት የሚለውን ትምህርት ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም አለንና okay እንደዚህ የሚሉ ፕሮቴስታንቶች ይድናሉ ወይ ሲባል አይድኑም ከማለት ይልቅ አይ ስለ institution አትጠይቀኝ አለ እና argument ኡ ራሱ fallacy ነው። መጽሐፍ ቅዱስ ግን እንደዛ አይልም። ያው እንደምታውቁት ብዙዎቻችሁም ብዙ ጊዜ እንደምታስተምሩ እግዚአብሔር በሚያውቀው መጽሐፍ ቅዱሳዊና እውነተኛ ታሪካዊ ክርስትና ውስጥ የምናገኘው ትምህርት በቅጽበት የሚዳንበት አይደለም። በቅጽበት የሚዳንበት አይደለም። ወይም በአንድ ጊዜ በቃ እኔ በዚህ ድኛለሁ፣ በክርስቶስ አምኛለሁ፣ በአብ ቀኝ ነኝ፣ ከዚህ በኋላ ኃጢአት ብሰራ እንኳን ችግር የለም፣ ደሙ ይታይልኛል፣ በዚህ ወጥቶ በዚህ ገብቶ የሚባል አይደለም። አንዳንዶች ስለ ጥምቀት ስናወራ ደሙ ነው ብቻ ነው የሚያድነን፣ ጥምቀቱ ውሃው አያድነንም ይሉናል። እኛ ውሃውን ብቻ እንዳልን ማለት ነው። እና ትክክለኛውን የቤተክርስቲያን ትምህርት በትክክለኛው የቅብብሎሽ ውስጥ ካገኙት የሚያገኙት ትምህርት እንደዚህ የሚል ነው። መጀመሪያ ሰው ሁሉ ከክርስቶስ ጋር የእግዚአብሔር ልጅ ይሆን ዘንድ ይገባዋል። ያ ደግሞ ከክርስቶስ ጋር የእግዚአብሔር ልጅነትን የምናገኝበት እምነት ነው። እኛ ሁላችን የተሰጠን ያ ያጣነው ልጅነታችንን ያስመለሰልን ክርስቶስ ተወልዷል። ጊዜውን ጠብቆ ከሴት ተወልዷል። ያ ከሴት የተወለደው ቤዛ ሆኖን ኃጢአታችንን ሁሉ በእሱ ላይ አኑሮ በመስቀል ላይ የቤዛነቱን ስራ ፈጽሞልን አስታርቆን ያንን ድህነት እና ያጣነውን ልጅነት አምጥቶልናል። ይሄንን ማመን ይጠበቅበታል አንድ ሰው። ስለዚህ ከዚህ ከማመን ይጀምራል። አዎ ሁላችን በረከስን ጊዜ ከመካከላችን አንዳችም እንኳን ንጹሕ ባልተገኘበት ጊዜ ራሱ እግዚአብሔር ከፍጥረታት መካከል መላእክትን አይደለም ወይም አንዱን ቅዱስ አይደለም ወይም እዛ ሆኖ አይደለም የተናገረን፣ ሰው ሆኖ አዳነን ብሎ ይህን ማመን ይጠይቃል። ስለዚህ አምላክ ሰው ሆነ ከሚለው ይጀምርና ይህንን አምኖ ግን ራሱ ኢየሱስ ክርስቶስ ደግሞ ያመኑ ሰዎችና ወደሱ መቀየጥ ያለባቸው ሰዎች እንዴት አይነት ስራ መስራት እንዳለባቸው ነገረን። ምን አለን? ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳቸውን ሁሉ እያስተማራችኋቸው እየነገራችኋቸው ደቀ መዛሙርት አድርጓቸው አለ ማለት ነው። ስለዚህ ሌሎቹ ሰዎች ወደ አሕዛብም ወደ ዓለምም ሂዱ ብሎ ሁለት ቦታ የነገረን ወደ ዓለም ሁሉ ሄደው ሰዎችን ክርስቲያኖች ለማድረግ በዛ በክርስቶስ የሚገኘውን ጸጋና የቤዛነት ስራ ለማግኘት ምን ማድረግ እንዳለባቸው ሲነግራቸው እያጠመቃችሁ እያስተማራችሁ የሚል አለ። ስለዚህ ያልተጠመቀ ሰው ያልተማረ ሰው ሊያምን አይችልም። ያላመነ ሰው ያልተማረ ሰው ደግሞ ምንም፣ ምክንያቱም ካልሰማችሁ እግዚአብሔርን ቃል ካልሰማችሁ መስማት ይቀድማል ከማመን በፊት። ስለዚህ ያልሰማ ሰው ሊያምን አይችልም። ስለዚህ መጀመሪያ መስማት አለባቸው። ምኑን? ጌታ ለሐዋርያት የነገራቸውን ትምህርት። ስለዚህ እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርት ያድርጓቸው አለ። ሰው ስለዚህ ይጠመቅ ዘንድ ግድ ነው፣ ይማር ዘንድ ግድ ነው፣ ያምን ዘንድ ግድ ነው። ምን ለመሆን? ደቀ መዛሙርት ለመሆን። ጌታችን ደግሞ ዝም ብሎ ሰብስቦ የሚያስቀምጠን አምላክ ብቻ አልነበረም። ምን አድርጎልናል? የዘላለም ሕይወት የሚገኝበትን እንጀራ በቤቱ ስንኖር እየበላን ለዘላለም እንዳንራብ፣ በቤቱ ስንኖር እንዳንጠማ ለዘላለም የማያስጠማ መጠጥ ደሙን የማያስርብ እንጀራ ስጋውን ሰጥቶናል። ዮሐንስ ወንጌል ምዕራፍ 6 ላይ በዚህ መሰረት ቅዱስ ስጋውን ክቡር ደሙን የዘላለም ሕይወት እንድናገኝ እንቀበላለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዲል ማለት ነው። እና በጣም እየደጋገምኩባችሁ እንደሆነ እረዳለሁ። ይሄንን እያደረገ ሰው ግን በዚህ በቤቱ ሲመላለስ በቤቱ ሲኖር ፍሬ ደግሞ ያፈራ ዘንድ ግድ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ህብረት እንዲኖረን በብርሃን ሳለን በብርሃን መመላለስ ግድ ይለናልና እሱ ብርሃን ሆኖ እኛ ደግሞ ብርሃን ካልታየብን ብርሃናችን በሰፊት ካልበራ ምን ይጠቅመናል? ስለዚህ ክርስቶስ የወይን ግንድ ነው፣ ሁላችን ቅርንጫፎች ነን፣ እናፈራ ዘንድ ይገባናል። እሱ የዓለም ብርሃን ነው፣ እኛ ሁላችን ከእሱ የተነሳ ብርሃን እንድንሆን ፈቅዶልናል፣ አዞናል። ብርሃን ካልበራብን ግን ያው በጎ ፍሬ ካላፈራን ወይም የሚታይ ፍሬ በእኛ ካልተገለጠ ድህነትና ዘላለማዊ ሕይወት የለንም። ስለዚህ ሰው ሁሉ ያፈራ ዘንድ ግድ ነው ማለት ነው። ከክርስቶስ ተነስቶ፣ ካመነው እምነት ተነስቶ፣ ከክርስትናው ተነስቶ፣ ከሚበላው ምግብ ከዛ ከክቡር ከቅዱስ ስጋውና ከክቡር ደሙ የተነሳ፣ ምክንያቱም በእሱ ያለ ሰው ያንን የሚመገብ ሰው ያንን ማፍራት የሚችልበት አቅም አግኝቷል። እንደ ድሮ ማፍራት የማንችልበት በጎ ስራ መስራት የማንችልበት ብንሰራም እንኳን ጽድቃችን መርገም የሆነበት ዘመን አይደለም። እሱ ተገፈፈልን፣ ቀረልን፣ ከጨለማ ወጣን። አሁን ጥቂት ነገር እንኳን ብንሰራ አሁን አብዝቶ ያጠራናል፣ የበለጠ እንድንሰራ ያችን ጥቂቷንም ይቀበልልናል። ለምሳሌ ቀዝቃዛ ውሃ በደቀ መዛሙርቴ ስም የሰጠ የዘላለም ሕይወት ምንድን ነው ዋጋው አይታጣበትም ይላል። አሁን ቀዝቃዛ ውሃ ሰጥቶ ዋጋው አለመታጣት ይሄ የወንጌል ትምህርት ነው፣ የፍሬ ትምህርት፣ የሐዲሱ ኪዳን ትምህርት ነው። ነቢዩን በነቢይ ስም ተቀብሎ ዋጋ ማግኘት የሐዲሱ ኪዳን ትምህርት ነው። ትንሹ ነገር ነው፣ ምንም ጥያቄ የለውም። ሁሉ ነገር የለኝም ብንል ጥቂት ውሃ ቀዝቃዛ ውሃ ግን አናጣም ከቤታችን። እሱም በማድረግ በወንጌል ትምህርት በሐዲሱ ኪዳን ትምህርት የመርገም ጨርቅ የሚለው ያ ዘመን አልፎ ትንሹ በረከታችን እንኳን ብዙ ፍሬ ማግኘት የሚያስችልበት ዘመን ደርሰናል። ይሄን ያላረገ ሰው ይቆረጣል። ያደረገ ሰው ደግሞ በጎ የሰራ ሰው እንደ ክርስቶስ ቸርነት ሁላችንም በፊቱ በቆምን ጊዜ በቀኙ ቁሙ እናንተ የአባቴ ቡሩካን ዓለም ሳይዘጋጅ ለእናንተ ወደተዘጋጀላችሁ የሕይወት መንገድ ኑ ተመላለሱ ብሎ የሕይወት ቃል ያሰማናል። እንዲህ ማድረግ ይገባናል ለማለት ነው። በጣም ደገምኩባችሁ፣ ይቅርታ ደጋገምኩት።
መምህር ድንቅ የሆነ ትምህርት፣ ድንቅ የሆነ መጽሐፍ ቅዱሳዊ ምክር ነው የሰጡት። ቃለ ሕይወት ያሰማልን። ሮማ ቢ ሰላም ብያለሁ።
ሰላም ነው ተሙዬ።
እግዚአብሔር ይመስገን። እህቶቼ ፕሮቴስታንቶች ናቸው አላቸው ብለኛልና ስንት እህቶች ናቸው አጠገቡ ጋር ያሉት?
ሁለት ናቸው።
ሁለቱም ፕሮቴስታንቶች ናቸው።
አዎ፣ ያው በስጋ እህቶቼም ባይሆኑ እህቶቼ ናቸው።
ይሁን፣ አይ ይሁን፣ መልካም። Account የላቸውም፣ መግባት አይችሉም አይደል?
Account አዎ የላቸውም።
እሺ መልካም። የማንረባበሽ ከሆነ ጥያቄ፣ የትኛውንም ጥያቄ any time any ጥያቄ ካላችሁ።
እሺ።
ኢዮባ አሪፍ ቦታ ነው ያለው። ኢዮብ
ሰላም ነው ወንድሜ?
እግዚአብሔር ይመስገን እህቴ።
እግዚአብሔር ይመስገን።
ኢዮብ ቀጥል።
እሺ ጥያቄ ነበረን እኛና ጥያቄያችን ምንድነው? ለምሳሌ አሁን ወንድሜ ሲያስተምረን ኦርቶዶክስ አሁን እኛ አሁን መጽሐፍ ቅዱስን ነው ማለት የእግዚአብሔር ቃል ነው መጽሐፍ ቅዱስ። አሁን ኦርቶዶክስም ጴንጤም በመጽሐፍ ቅዱስ ያምናሉ አይደል? ሁለቱም ሃይማኖቶች።
ምን ብሎ ያምናሉ የሚለው መሰረታዊ ነገር ነው። እኛ እናምናለን።
አዎ፣ ግን በእግዚአብሔር ቃል እሺ ያምናሉ ማለት በእግዚአብሔር ቃል ያምናሉ አይደል?
እናንተ ደግሞ እናምናለን ይላሉ ፕሮቴስታንቶች።
እሺ እና ምንድነው መሰለ አሁን ለምሳሌ መጽሐፍ ቅዱስ የሚለው በአብ በወልድ በመንፈስ ቅዱስ ያው የተጠመቀ ይድናል ነው። ያመነ የተጠመቀ ይድናል ነው አይደል?
አዎ።
ስለዚህ አሁን ለምሳሌ ምን አለኝ ወንድሜ፣ ኦርቶዶክስ ቤተክርስቲያን ውስጥ ካልተጠመቅሽ፣ አሁን ለምሳሌ እኛ ፕሮቴስታንት ቤተክርስቲያን ውስጥ በአብ በወልድ በመንፈስ ቅዱስ ብጠመቅ እኔ አልድንም። ግን ኦርቶዶክስ ቤተክርስቲያን ውስጥ ከሆነ የምጠመቀው እድናለሁ። ይሄ ለኔ አሁን በጣም ከባድ ነው ለመቀበል ለመሰለ የእግዚአብሔር ቃል ግን የሚያሳየው የሚለው ግን በአብ በወልድ በመንፈስ ቅዱስ የተጠመቀ እንደሚድን ነው። ማለት ያመነ ከዛ የተጠመቀ እንደሚድን ነው። እኔ አሁን ለምሳሌ አምኜ ተጠምቄያለሁ ብዬ ነው ማምነው ማለት ነው። እና አሁን ለምሳሌ ኦርቶዶክስ ቤተክርስቲያን ለምሳሌ እኛ ቤተክርስቲያን እኔ አሁን ኦርቶዶክስ ቤተክርስቲያን በልጅነቴ ተጠምቄያለሁ እና ጴንጤ church ስጠይቅ ኦርቶዶክስ ቤተክርስቲያን በአብ በወልድ መንፈስ ቅዱስ ስለተጠመቅሽ በቃ በአብ አንዴ በአብ በወልድ በመንፈስ ቅዱስ መጠመቅሽ ነው እንጂ ኦርቶዶክስ ቤተክርስቲያን ወይም ጴንጤ ቤተክርስቲያን መሆኑ አይደለም ዋናው ቤተ ማለት ነው በአብ በወልድ መጠመቅሽ ነው አለኝ። ከዛ የእግዚአብሔርም ቃል ሳነብ እንደዛ ነው የሚያሳየው። እና አንተ ወንድሜ ይህን እንዴት ታስረዳኛለህ?
እሺ፣ በአብ በወልድ በመንፈስ ቅዱስ መጠመቅ ነው ዋናው የሚለው ያው መጠመቅ እንዳለ ሆኖ በአብ በወልድ በመንፈስ ቅዱስ ግን ደግሞ የት እንጠመቃለን የሚለው መሰረታዊ ነገር ነው። እሱን እንትን እልሻለሁ። አንድ ነገር ላንሳልሽና ምናልባት የምታውቂ ከሆነ Only Jesus ኦች ጥምቀት ለድነት ብለው ያምናሉና ያጠምቃሉ። ታውቂያለሽ አይደል? ይሄን ምን አልሽኝ?
አላውቅም ነበር። እሺ
አዎ፣ አሁን እነሱ ያጠምቃሉ። በአብ በወልድ በመንፈስ ቅዱስ ብለው አያጠምቁም። በኢየሱስ ብለው ያጠምቃሉ። ግን ደግሞ ጥምቀት ለድነት ብለው ያጠምቃሉ። ስለዚህ የእነሱ ጥምቀት ያድናል ወይስ አያድንም?
እንዴት በአብ በወልድ በመንፈስ ቅዱስ ሳይሆን በኢየሱስ ክርስቶስ ብለው ነው የሚያጠምቁት ነው ያልከኝ?
አዎ፣ በኢየሱስ ስም ነው የሚያጠምቁት።
ነው Only Jesus ህብረቱን ነው።
የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው ብለው ስለሚያምኑ የሚያጠምቁት በአብ በወልድ በመንፈስ ቅዱስ ስም ነው እና ጥምቀት ለድነት ብለውም ያምናሉ።
ብለ
በኢየሱስም እናምናለን ብለው ይላሉ። በጠቅሻቸውን ጥቅሶች ሁሉ እንቀበላለን ይላሉ። 66 አማኝ ናቸው። የእነሱ ጥምቀት ያድናል?
በአብ በወልድ መንፈስ ቅዱስ ከተጠመቁ አዎ ያድናል ብዬ አምናለሁ።
በአብ በወልድ በመንፈስ ቅዱስ አይጠመቁም። በኢየሱስ ብለው ነው የሚጠመቁት። የአብ የወልድ የመንፈስ ኢየሱስ ነው ስለሚሉ ማለት ነው።
አሀ እነሱ እነሱ ወልድን አብና ወልድ አይቀበሉም፣
ስላሴ ነው ይቀበል።
ስላሴን አይቀበሉም።
ስላሴን አይቀበሉም እነሱ አሁን
እንደዛ ከሆነ አላምንም። አይ ስላሴን ካልተቀበሉ አላምንም።
አዎ፣ እሺ ቆይ አንዴ ተሙ 2 ደቂቃ ስጠኝ። አንዴ አንዴ እመለሳለሁ። እሺ ይቅርታ አንዴ።
እሰጥሃለሁ፣ ኧረ እሰጥሃለሁ 2 ደቂቃ። እኔ እስከዛ አንዳንድ ነገሮች ልጠይቅሽ። በአብ በወልድ በመንፈስ ቅዱስም በስላሴ ያመኑ ስርዓት ነው ብለው የሚያጠምቁት እነሱ ስለ ድህነት ነው ብለሽ ታምኛለሽ አንቺ?
እም እም እም
በአብ በወልድ በመንፈስ ቅዱስ ስም አያጠምቁም። Only Jesus ኦች በኢየሱስ ስም በሚል ነው የሚያጠምቁት። ግን በኢየሱስ ስም ብለው ሲያጠምቁ ለድህነት ነው፣ ለድህነት ይሆናል ብለው ነው የሚያጠምቁት።
እም
በአብ በወልድ
እኔ ደግሞ
በአብ በወልድ
ለመሰለ ያልተቅ
እሺ።
እኔ ለምንድን ነው መሰለ ያልተቀበልኳቸው? አሁን እነሱ ከእግዚአብሔር ቃል ጋር እኔ አሁን በእግዚአብሔር ቃል አለ አይደለም መጽሐፍ ቅዱስ፣ ምንም ነገር የምመዝነው ከመጽሐፍ ቅዱስ አንጻር ነው። አሁን ለምሳሌ ማንም ሰው ቢነግረኝ፣ ምንም ነገር ቢያስተምረኝ፣ እኔ ከእኔ የተሻለ፣ ሁሉም ሰው ከእኔ የተሻለ ነው። ነገር ግን እኔ ደግሞ እንዳልሳሳት ወይም ሁሉም የሚያስተምረኝ እንትን እንዳልል መጽሐፍ ቅዱስ ነው መዛኙ ብዬ አምናለሁ፣ እኔ በግሌ ማለት ነው።
እኮ እሺ እህቴ ስለማታቆሚ ቆይ አንድ ጊዜ ይኸውልሽ፣ እኔ የጠየኩሽ ጥያቄ አንድ ነው።
ስለዚህ ወይ
ሁለተኛ ደግሞ አካባቢሽ ጋር በጣም የሚረብሽ ድምፅ አለ። ድምጿ በጣም
ህፃናት ስላሉ ነው ተሙዬ፣ ልጆች አዝለው ያው ዞር ማለት ስላልቻለች ነው።
Yeah፣ እሺ፣ ችግር የለውም። ኢዮብ ስለጀመረ ስላልተመቸው ነው mute ያደረገው። ይቀጥላል። ቆይ አንድ ደቂቃ ስጪው። እስከዛ ግን የተወደዳችሁ ውድ ክርስቲያኖች tap tap ኡ ምን እንደሆነ አላቅም፣ ከፍ አላረጋችሁትም። Share ኡን ደግሞ በሚገርም ሁኔታ 1400 ነው ያደረጋችሁት። ትንሽ copy link አድርጉልኝ። Share tap tap ይደረግ። ኢዮብ እስኪመጣ በጣም ድንቅ የሆነ ውይይት ነው እየተወያየን ያለ ነው። ደስ የሚል ቃልም ደግሞ ተናግራለች። ጥምቀት ለድህነት ነው ብለው የማይቀበሉ ቃለ ሕይወትም ሆኑ ሙሉ ወንጌሎች ልክ አይደሉም እያለች ኢዮብ ምን ሊመልስላት እንደሚችል እንጠብቃለን፣ እናያለን። እስቲ copy link አድርጎ ወንድሞች፣ copy link አድርጉ፣ copy link አድርጉ። Comment ኡን ተዉትና እከሌ ያለ እከሌ ያለ የሚለውን ተዉትና copy link አድርጉ፣ share ይደረግ። እናመሰግናለን ስላስታወሳችሁ። Share ይደረግ። Share ኡን እስቲ ከፍ አድርጉት። 1700 ነው share።
ተሙዬ እሷ ከጨረሰች በኋላ ግን እኔ የሆነ ጥያቄ ልጠይቅ እፈልጋለሁ።
እሺ፣ ችግር የለውም፣ ችግር የለውም።
ያው እኔ ኦርቶዶክስ አማኝ ነኝ።
ትጠይቃለህ። ችግር የለውም።
እሺ።
ትጠይቃለህ። ኢዮብ የጀመረበት ጥያቄ እንትን ስላለው ኢዮብ ራሱ ይቀጥል ብዬ ነው። መምህር መላኩ እንዳሉ እናውቃለን። Commentator ኦች guest ላይ ስላለን
መምህር መላኩን ልጠይቅ እሱ እስኪመጣ በመሀል አቆማለሁ።
እንትን እንዳይል ነዋ፣ ውይይቱ እንዳይሰፋ የእሷን እንጨርስላት መጀመሪያ። ድንቅ የሆነ ጥያቄ ጠይቋት ኢዮብ፣ እሱን እየጠበቅን ነው ያለው።
እሺ።
Copy link ይደረግ የተወሰነ እና አንዳንድ ጊዜ comment ላይ
ተሜ ግን ሀሳቧን ልጅቷ እንድትሰበስብ እሱ ልጆቹን ቢያይላት እሷ ሀሳቧን ሙሉ ወደዚህ ብታደርግ ከተቻለ።
እሺ ሜሪ፣ እስከዛ mute አድርግልኝ ረቢዬ የተወሰነ።
እሺ።
ኢዮባ ሲመጣ ኢዮባ ራሱ የጀመረው ሀሳብ ስለሆነ ኢዮባ ነው የሚጨርሰው። Comment ላይ የምትጽፉ እህት ወንድሞቻችን የምንወዳችሁ በጌታ ፍቅር ነው የምጠይቃችሁ። አንዳንድ ጊዜ በቃ ተው፣ እናውቃለን እኮ እናንተ የምትሉትን እናውቃለን።
አስገባው ኢዮባ። ኢዮባን አስገባው። ኦ ገባ።
አዎ፣ እናንተ የምትሉትን እናውቃለን፣ እንረዳለን። ግን ነገር ሁሉ በልክ ነው የሚሆነው። የጀመሩ ሰዎች ስላሉ ኢዮብዬ እንኳን ደህና መጣ። የመለሰችልህ መልስ ሰምተሃል ኢዮብ?
ይቅርታ፣ በጣም በጣም ይቅርታ አልሰማውም እንትን ብዬ።
ላስታውስ ወንድሜ፣ ምን አለች መሰለ? በአብ ወልድ በመንፈስ ቅዱስ ስም የሚያጠምቁ ሁሉ ይድናሉ ወይ? ጥምቀት ለድህነት ብላ ነው መካነ ኢየሱስ የምታስተምረው። በአብ ወልድ በመንፈስ ቅዱስ ነው የምታጠምቀው። ኦ መልካም። ቃለ ሕይወትና ሌሎች ቤተክርስቲያኖች በአብ ወልድ በመንፈስ ቅዱስ ስም ነው የሚያጠምቁት፣ ግን ጥምቀት ለድህነት ይሆናል ብለሽ ነው የምታምኚው ወይ ብሎ ስጠይቃት አንተ አይ እነሱ አልዳኑም ማለት ነው ብላህ ነው ያቆመችውና ቀጥሉ።
Okay እሺ፣ በጣም ጥሩ። እንግዲህ እየሰማሽ ከሆነ እህታችን መካነ ኢየሱስ ጥምቀት ለድነት ብላ ስታምን የኢየሱስ ትምህርት ነው ብላ ነው የምታምነው። ኢየሱስ ያስተማረው ነው ብላ ጥቅስ ትጠቅሳለች። ከዛን ይህን የማይቀበሉት ደግሞ ታወግዛለች። ለምን የኔ ትምህርት ልክ ነው መጽሐፍ ቅዱሳዊ ነው ብላ ማለት ነው። መጽሐፍ ቅዱስ ደግሞ አንድ ትምህርት ላይ ሁለት አይነት ነገር አያስቀምጥም። ጥምቀት ያድናል ወይም ደግሞ ላያድን ይችላል አትልም እንደሚል መጽሐፍ ቅዱስም ትምህርት የለም። ቤተክርስቲያንም እንዲህ አታስተምርም። ስለዚህ ምን አልሽኝ አንቺ? ቃለ ሕይወት ጥምቀት ለድነት አይደለም ብላ ነው የምታስተምረው። የዳነ ሰው ነው የሚጠመቀው፣ እሱንም ለማሳያ ወዘተ ትላለች። So ይሄ ጥምቀት ያድናል አያድንም ስልሽ አያድንም ካልሽኝ ከኦርቶዶክስ ውጭ ያሉ ሰዎች የሚያጠምቁት ጥምቀት አያድንም ብዬ ስልሽ ከምን አንጻር ነው ማለት ነው? ከትምህርታቸው አንጻር ነው ማለት ነው። መመዘኛው ምን ሆነ? ትምህርት። አሁን መካነ ኢየሱስንም በትምህርቷ እንመዝናታለን ማለት ነው። ስለዚህ መካነ ኢየሱስን በትምህርቷ ስንመዝናት ምንም እንኳን ጥምቀት ለድነት ብላ ብትል፣ ምንም እንኳን የጌታን ስጋና ደም አማናዊ ነው ብላ ብትል፣ ነገር ግን እቺ church ከጌታ ቤተክርስቲያን የራቀች ነች። አንደኛ እቺ church የተመሰረተችው እንግዲህ አሁን ሉተራን ተብሎ የሚታወቁት እንኳን exact የሉተራን ትምህርት የሚቀበሉ አይደሉም፣ ወይም ደግሞ perfect የሉተራን የሚባሉ አይደሉም። አሉ ሉተራን ተብለው በስርዓት የሉተር ተከታዮች የሆኑ ወይም የሉተራንን ትምህርት የሚከተሉ፣ እነኚህ ለዘብተኛ ምናምን የሚባል አይነት ነገር ናቸው። ያም ሆነ ይሄ ግን ብንቆጥርለት 500 ዓመት ነው። የጌታ ቤተክርስቲያንስ 2000 ምናምን ዓመት እድሜ እንቆጥርላታለን። ስለዚህ ሁለት ቤተክርስቲያን ሆነ ማለት ነው በአጭሩ፣ 500 ዓመት የተቆጠረለትና 2000 ምናምን ዓመት የሚቆጠርለት። So ከሁለት አንዱ ነው የጌታ ቤተክርስቲያን ሊሆን የሚችለው። ምክንያቱም ጌታ ሁለት አካል ስለሌለው ማለት ነው። እሱ አንድ ነው ጌታ፣ አካሉ ቤተክርስቲያንም አንዲት ነች። ስለዚህ አንዲቷ ቤተክርስቲያኒቷ ነች ሲባል ጌታ ኢየሱስ ክርስቶስ አንድ ነገር ነግሮናል ስለ ቤተክርስቲያን። ምን አለን? እንግዲህ ለጥያቄ ጠይቋቸው ሐዋርያትን የመለሱለት መልስ ነበረ። ጴጥሮስ መለሰ፣ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ሕያው እግዚአብሔር ልጅ ነህ ካለ በኋላ ምን አለ? አንተ አለት ነህ፣ በዚህም አለትነት ላይ ቤተክርስቲያን እንሰራለሁ አለ። ከዛስ የገሃነም ደጆች አይችሏትም። ስለዚህ ቤተክርስቲያን የገሃነም ደጆች የማይችሏት ሙሽራዋ ክርስቶስን የምትጠብቅ ናትና አትጠፋም። መካነ ኢየሱስ የምትባለዋ church እንደ ቀደም እንዳልኩሽ 500 ምናምን ዓመት የሚቆጠርላት ናት። የሆነ ዘመን ላይ የመጣች ነች። በፊት ያልነበረች ማለት ነው። ከነበረች የምትኖረው እዚቹ አካል ውስጥ ስለሆነ ዘመን ሲቆጠርላት መቼ ነበር መሆን የነበረበት? 2000 ምናምን ዓመት ከነበረች ማለት ነው። ስላልነበረች ግን የሚቆጠርላት 500 ዓመት ነው። የቅድመ አያቶቻችን እድሜ ማለት ነው። የጌታ ቤተክርስቲያን ደግሞ እንዲህ ስላልሆነች ከዚች ከጌታ ቤተክርስቲያን ውጭ ያለውን ጥምቀት አንቀበልም ማለት ነው። አባቶች በስፋት አስተምረዋል። እንደው ቃል በቃል የመናፍቃን ጥምቀት አያድንም ብለው ነው ያስተማሩት። ምክንያቱም ሲባል ትምህርታቸው ሲመዘን ቀሎ የሚገኝ ስለሆነ ከዚህ አንጻር እኛ ኦርቶዶክሳውያን ምን እናምናለን፣ መጽሐፍ ቅዱስ ምን ያስተምራል ከተባለ አንድ ቤተክርስቲያን አለች። እቺ ቤተክርስቲያን ሐዋርያዊ ትምህርት፣ ሐዋርያዊ ክህነት ያላት፣ ከዛን ከተመሰረተች ጊዜ ጀምሮ ሙሽራዋ ክርስቶስን የምትጠብቅ ናት። ሌላ ሁለተኛ branch፣ ሶስተኛ branch የሚባል ቤተክርስቲያን የለም። አብያተ ክርስቲያናት የሚባል የለም። ስለ አጥቢያ እያወራን ከሆነ ይቻላል፣ ስለ አጥቢያ እናወራለን። ግን በቤተክርስቲያን ደረጃ፣ በእምነት ደረጃ፣ በዶግማ ደረጃ አንድ ቤተክርስቲያን ያለችው። ስለዚህ መካነ ኢየሱስ እዚህ ውስጥ ስላልሆነች ታድናለች ብለን ስለማናምን፣ ቃለ ሕይወትም እዚህ ውስጥ ስላልሆነች ታድናለች ብለን ስለማናምን ከኦርቶዶክስ ውጭ ያለው ጥምቀት አዎ አያድንም ብለን እናምናለን ማለት ነው። እና ከዚህ አንጻር ነው እህቴ። ሰምተሽኛል ብዬ ተስፋ አደርጋለሁ።
Mute ነህ ሮሚዬ፣ mute ናችሁ። Unmute አድርጋችሁ ቀጥሉ።
እሺ።
እሺ ሰምቻለሁ። ሌላ ጥያቄ መጠየቅ ይቻላል?
ይቻላል። ይሄኛው ተመልሶልሻል?
አዎ መልሳችሁልኛል።
አዎ፣ እንደ ተጨማሪ አንድ ነገር ልበልሽና ከዛ ወደ ሁለተኛው ትሄጃለሽ።
እሺ።
መካነ ኢየሱስ የድህነት ላይ የምታቀርበው ያላት ትምህርት አለ። እንግዲህ የካቴኪዝም ወይም ደግሞ የክርስትና ትምህርት ምናምን የሚል በአማርኛ የተተረጎመ አለ፣ ወይም ደግሞ Book of Concord የሚባለው ማለት ነው። ያ የእምነት መግለጫዋ ነው እና እዛ ላይ ሄደሽ ስታነቢ የእሷን ትምህርት የማይቀበሉትን ታገላለች ወይንም ደግሞ የሆነ የኛ ዘመን መናፍስት አጋንንት የሰፈረባቸው ከነጭፍሮቻቸው ምናምን እያለች ነው የምትገልጸው። ሌሎቹን የምትገልጻለች ማለት አንቺ እንደ መጽሐፍ ቅዱስ መዝነሽ ህብረት አታረጊም ማለት ነው አይደለ? ወይም ህብረት ማታረጊ ለምንድን ነው? በትምህርት ስለምትለያዩ። በትምህርት የምትለያዩ ከሆነና የተለያየ ትምህርት ካለ ደግሞ ምን አለ ማለት ነው? ጥንቃቄ ይፈልጋል ማለት ነው። እና ጥምቀት ለድነት ብሎ ካላመነ ሰው አጋንንታዊ ትምህርት ውስጥ ነው ያለው ማለት ነው።
አዎ።
እሱን እንዴት እንደምታደርጊ እና እንዴት ማጥናት እንዳለብሽ ደግሞ እንግዲህ በሂደት እና ይሆናል። ቀጣይ ጥያቄሽን መጠየቅ ትችላለሽ።
እሺ፣ ቀጣይ ጥያቄ ለምሳሌ እኔ አሁን በምስል አላምንም። ለምሳሌ እኔ ማለት ነው ለምን ካልከኝ መጽሐፍ ቅዱስ ላይ ከአምስት ወይም ከስድስት በላይ የተጠቀሱ ስለ ምስል የተጠቀሱ በትክክል ቦታዎች አሉ አይደለ? ካልተሳሳትኩኝ ቦታውን በትክክል ማለት ቃሉን አውቀዋለሁ። አሁን ላይ ያው በጣም የበቃው ስላልሆንኩ በመጽሐፍ ቅዱስ ትምህርት እንትኑ አንብቤዋለሁ። እንደዚህ እንደዚህ ቦታውን አንተ ታውቀዋለህ ብዬ አስባለሁ። ግን አሁን ለምሳሌ ስለ ምስል በፈጽሞ እንደውም በሰው አምሳል መስላችሁ ሁላ ቤታችሁ አታድርጉ ይላል አይልም? ጥያቄ ነው።
ቤታችሁ አታድርጉ። እሺ፣ ችግር የለውም አትቀበሏቸው ይላል።
ይላል።
አትቀበሏቸው ይላል።
አትቀበሏቸው ብቻ ሳይሆን በሰው አምሳልና ውበት መስላችሁ ቤታችሁም አታድርጉ ይላል።
እንደገና እንጨት ነው፣ ከዛ በኋላ ይቀጣጠላል። እንደዚህ አይነት ብዙ ጥቅሶች አሉ፣ አዲስ ኪዳንም ላይ ቢሆን ብሉይ ኪዳንም ላይ ማለት ነው። ከዛ ኦርቶዶክስ ቤተክርስቲያን ደግሞ አዎ አለ ብሉይ ኪዳን ላይ።
እንደዛ የሚል አንዴ ጥቅሶቹን exact አንቺ አንዴ ቆይ ትቀጥያለሽ። Exact አንቺ እንዳልሻቸው አይነት ጥቅሶች አንብቤ አላውቅም። በአጠቃላይ ግን በላይ በሰማይ ካለው፣ በታች በምድር ካለው፣ በምድርም በታች በውሃ ውስጥ ካለው የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ የሚል አለ።
አዎ
አትስገዱላቸው፣ አታምልኳቸው የሚል አለ። ከዛ ውጪ ያለውን እንግዲህ ቃላት አጠቃቀሙ ካለ ታሳየኛለች፣ ከሌለ በዚህ እንቀጥላለን።
አዎ
እሺ።
አዎ ብዙ አሉ ስለ እንትኖች። አሁን ቆይ ቶሎ ስላላወጣሁት ነው፣ ግን አወጣዋለሁ እሱን ስለጻፍኩት ማስታወሻ ላይ ስለያዝኩት። እና ምንድነው አሁን ለምሳሌ ስለ ምስል ብዙ ጊዜ ተናግሯል መጽሐፍ ቅዱስ፣ የእግዚአብሔር ቃል ማለት ነው። እና አሁን ለምሳሌ ስላሴ ተስሎ እናገኘዋለን አይደለ? የስላሴ ምስል አለ።
ምን ብሎ ነው
አዎ example ነው፣ example ነው፣ ልክ ነው። የስላሴ ምስል example ነው።
አንዴ መጽሐፍ ቅዱስ ምን ብሎ ነው የተናገረው ስለ ስዕል?
ስለ ስዕል በጣም ብዙ ነገር ተናግሯል። ለምሳሌ በሰው አምሳል እግዚአብሔር አምላክን ማንም ያየ ሰው የለም ይላል እና በሰው አምሳል መስላችሁ ታስቀምጡታላችሁ፣ እንደገና ያንን የሳላችሁትን የእንትና ታቀጣጥሉታላችሁ እንጨቱን ማለት ነው። እና
የቱ ጋር? እሺ በቃ ጥቅሷን አውጫት አንዴ።
በቃ ጥቅሷን፣ አዎ ጥቅሷን ባመጣት ይሻላል። ልክ ነህ። እሺ አንድ ጊዜ ጥቅሷን ላምጣት።
አዎ እሺ።
ጥቅሱን ማስታወሻ ላይ ነው የጻፈችው እዮብዬ።
አዎ ጥቅሱን እስክታመጣ አዎ ታምጣው።
በል ሂድ።
አንዳንድ ጊዜ ምንድነው መጽሐፉ ከሚለው ሀሳብ ለጥጠን የምናየው ከሆነና ያላለው ላይ ማብራሪያ የምንሰጥ ከሆነ ከጅምሩ ስህተት እንሆናለን። ያላለውን እያብራራ ነው ስለሆነ ማለት ነው። እና ያሉትን አንዳንድ ጥቅሶች ዘዳግም ላይ ዘጸአት ላይ ምናምን ያሉትን የተለመዱ ለዚህ ሀሳብ የሚጠቀሱ ጥቅሶች አሉ እና እነሱ ከምን አንጻር ነው የሚታዩት የሚለው ማየት እንችላለን። እና አሁን ያለችውን ግን ይሄ ማየትም ስለፈለግኩኝ ነውና እሱን ታምጣው። ከዛን ስለ ስዕል የተወሰነ እንትን እንላለን። ዝም ከምንል ግን እስከዛን አንዳንድ ነገሮች ማለት እንችላለን።
የጻፍኩትን
አገኘሽው?
አዎ አግኝቼዋለሁ።
ይግለጥልሽ መጽሐፍ ቅዱስ።
ብዙ ነው ግን በጣም ብዙ ነው።
ራም
ይኸው
ወይ ወይ።
አገኘችው ጥቅሱ?
አዎ አግኝተዋለች። ስልኳ ላይ
ጥቅሱ ተገኘ?
አዎ።
እሺ እሺ። ተሙ ይመችሃል ለመክፈት?
አዎ ይመቸኛል፣ እዮብ ይመቸኛል።
ስንት ላይ ነው?
እስኪ ከቻልክ።
ኢሳያስ 40 18፣ ኢሳያስ 40 25።
ኢሳያስ 40 18 ላይ አለች።
9 10 13።
ቆይ አንዱን ተራ በተራ።
ኢሳያስ 40።
ኢሳያስ 40 9።
40 18 ነው 8?
ከ9 ጀምሮ።
ከ9 እስከ 15፣ እስከ 15 ነው።
እሺ ቆይ አንድ ጊዜ ኔትወርክ ነው፣ አንድ ጊዜ ቪዲዮ ለመክፈት እዮብ አንድ ጊዜ አወጣልሻለሁ።
እስቲ አውጣዋል። ዱዱ
አውጥቼዋለሁ፣ አሳይሽ።
እሺ።
መጽሐፍ ቅዱስ አለው። ቶሎ በል።
ይታያል እዮብ? አይታይም?
ይታያል ተሜ።
ያው አውጥቼልሻለሁ። እስከ 15 ነው ያልሽው።
አዎ ከ9።
እሺ። ላንብበው።
አዎ።
እናንተ ብታነቡ በቃ መልክ የምስራች ኢዮብ ይቀጥል።
እሺ እኔ
ላንብበው። እሺ። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ። አንድ የሚረብሽ ድምፅ ስላለ እናንተን mute ላድርጋችሁ። እሺ፣ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንቺ አትፍሪ። እሺ፣ አንሺ አትፍሪ፣ አታወዛውዘው ተሙዬ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር ከፍ ቁጥር 10 ላይ ከፍ አድርገው ተሙ። እሺ፣ እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትም በቀስት፣ እሺ፣ በቀስት ይመራል። ውኖችን በእፍኙ ይሰፍራል። ሰማይንም በስንዝር የለካ የምድርን አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? እግዚአብሔርን። እሺ፣ ከፍ አድርገው ትንሽ እንትን ብሏል፣ blurred ነገር ሆኗል። እሺ፣ የእግዚአብሔርን መንፈስ የያዘ ወይስ እሺ፣ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረ ማን ነው? ወይስ ከማን ጋር ተማከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እሺ፣ እውቀትንስ ማን አስተማረው? አሁን አሪፍ ነው። ተሙ ቀጥል።
ያ ኢዮብ ኔትወርክ ነው። 15ን አንብብላት።
እሺ፣ ኔትወርክ እንትን እያለ
19 ይድላት እዮባ፣ 19 ማለቷ።
እሺ፣ 19። ይቅርታ ኔትወርክም እየያዘኝ ስለሆነ ነው እና እኔ ጋር blurred ያደርገዋል። እሺ፣ ቁጥር 19 የተቀረጸውንስ ምስል ሰርታ እሺ፣ የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል። የብሩንም ሰንሰለት፣ እሺ ትንሽ ራቅ፣ ሰንሰለት አፍሶለታል ይላል። እሺ፣ ምንድን ነው እዚህ ላይ ጥያቄው?
መልሽ እንጠይቅሽ።
አሁን ይሄ ምን ይላል? የተቀረጸው ምስል ሰራተኛው ሰርቶታል፣ አንጥረኛውም በወርቅ ለብጦታል፣ የብሩንም ሰንሰለት አፍሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉንም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛ ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንት አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷ የሚኖሩትን እንደ አንበጣ ናቸው። ሰማያት እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችም እንዳልነበሩ የምድርንም ዳርቻ እንደ ከንቱ ነገር የሚያደርጋቸው እሱ ነው። ገና እንደተተከሉ እንደተዘሩ በምድር ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ በአውሎ ነፋስም እንደ እብቅ ጠረጋቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ? ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታችሁን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎታው ብርታት አንድስ እንኳን አያጣውም። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትህም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁት ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም።
እሺ።
አሁን ለምሳሌ ከ7 ላይ ይቅርታ፣ አናጢውም አንጥረኛውን በመዶሻውም የሚያሳሳውን
ሸተነ።
የሚያሳሳው መስ መቼውን አጽናናል።
ልጅ ስለሆነ እኔ ላንብብላት እዩ።
እሺ አንብላ፣ ችግር የለውም።
እሺ፣ 7 ነው ማነብልሽ። አናጢውም አንጥረኛውን በመዶሻም የሚያሳሳውን መቺውን አጽናና።
ቆይ ጥቅስ ጥቅሱ ስንት ነው? ጥቅሱን ጥቅሱን አንድ
ኧረ ጥቅሱን ጥቅሱን
ትንቢተ
ጥቅሱ ስንት ላይ ነው?
ኢሳይያስ 41:7 ላይ ጀምሮ።
41 ላይ ነው።
41 ላይ ሄዳችሁ እሺ 41
እሺ።
41 ሄደች ሄዳችሁ አትበለኝ።
ላይ እሺ።
እኔ የእሷን እንትን ለማለት ነው።
አይ እኛ እኮ እዛ ጋር ነው ያለ ነው ብዬ ነው። 40 ላይ ነን ገና። እሺ ከጥቅስ ወደ ጥቅስ ብዬ ልቀጥል።
እሷ ነች። እኔ
እሺ፣ 41። አናጢውም አንጥረኛውን በመዶሻ የሚያሳየውን እሺ መስፍ መቺውን አጽናና፣ ስለማጣበቅ ስራውም መልካም ነው አለ። እንዳይነቀሳስም እንዳይንቀሳቀስም ይቅርታ በችንካር አጋጠመው ይላል። እሺ፣ ምንድን ነው እዚህ ላይ ሀሳቡ እህት አለም?
ወይ ምን አርግላት መሰለ፣ ከምስል ጋር ተያይዘው የሚቃረኑ የሚመስሏትን ጥቅሶችንና ትምህርቱን ምን ሀሳቡን ለማስተላለፍ እንደፈለገ ገለጽ አድርገህ ብታሳያት ይሻላል። ስለ ፍሬ የሌለው ነገር ጥቅሶችም እየሆነ ስለሆነ።
እሺ፣ እንደዛ ይመስለኛል። አሁን ያነሳሻቸው ጥቅሶች ለምሳሌ አንጥረኛ እንዲያደርጋል መባሉ ምንም እንትን አይደለም። ሲጀመር የተደበቀ ነገር አይደለም። ባለሙያ እንደሚሰራው እናውቃለን። ለምሳሌ እግዚአብሔር ሙሴን ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ ሲለው የሚሰራ ነገር ነው እና መሰራቱ አጸያፊ ወይም መሰራቱ እንደው የተኮነነ ነገር አስመስሎ የሚናገር ካለ መጽሐፍ ቅዱስን እንዳልተረዳ ማወቅ አለባችሁ። መሰራቱን ብዙ ሰው በእጅ የተሰራ ምናምን ይላል እና በምን ይሰራ? እግዚአብሔር በምን ነው ስራ ያለው ሙሴ? እግዚአብሔር እኮ ሙሴን ስራ ብሎታል፣ ግን በምን? ጽላቱንም ሁለተኛ ጊዜ የመጀመሪያውን ሰርቶ ሰጥቶት ከተሰበረ በኋላ ሁለተኛውን እንደዚህ ስራ ከዛ እኔ ጽፍበታለሁ ነው ያለው እና እግዚአብሔር እንዲሰራ ሲያዘውም እንመለከታለን። እና እግዚአብሔር ለአሰራሩ አንተ ሰራኸው እኔ ሰራኸው ምናምን የሚለውን matter አያደርግም። እሱም ብቻ የሰጠውን መቀበል ነው ከኛ የሚጠበቀውና የመጀመሪያው በእጅ ተሰራ የሚለውን እንትን ለማለት ከተፈለገ እግዚአብሔር በእጅ የተሰራን መስቀል ለዓለም ድህነት ሰርቶበታል፣ ወይም የዓለምን ድህነት ሰርቶበታል እና በእጅ በተሰራ ነገር እግዚአብሔር ይሰራል ማለት ነው። ያው ብዙ ጊዜ ሲባልም ስለምናውቀው ነው እንደው በእጅ የተሰራ እንትን የሰራው ምናምን ስለሚባል፣ ያም ሆነ ይሄ እግዚአብሔር ሰርተው በቤት በድንኳኑ እንዲያስቀምጡ ለምሳሌ ኪሩቤል እንዲሰራ፣ ኪሩቤል ማለት መልአክ ነው። መላእክትን እንዲሰራ እግዚአብሔር ሙሴን አዞታል። ስለዚህ መሰራት እንትን አይደለም ማለት ነው፣ የተኮነነ ነገር አይደለም። አንደኛው። ሁለተኛ ለምሳሌ ብዙ ጊዜ የሚጠቀሰው ዘጸአት 20 ነው እና የተቀረጸውን ምስል ለአንተ አታድርግ፣ በላይ በሰማይ ካለው በታችም በምድር ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። አሁን ይህ ምን ማለት ነው ከተባለ ከፍ ብሎ ማንበብ ይፈልጋል። ዘጸአት 20 ምዕራፍ 20 ላይ ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ ካለ በኋላ ነው እነኛን ቅድም ያልናቸውን የሚለው። ስለዚህ መነሻ ሀሳቡ ምንድን ነው? ከእኔ በቀር ሌሎች አማልክት አይሁኑልህ ነው። እና ሌሎች አማልክትማ አዎ ከእግዚአብሔር በቀር የሚመለክ አንዳችም እንዲኖር አንፈልግም። መጽሐፍ ቅዱስ አላስተማረንም። ቤተክርስቲያንም በጣም በአጽንኦት ትቃወማለች። ምንን? ከእግዚአብሔር በቀር የሚመለክን። ስዕላት የሚመለኩ ናቸው አይደሉም። ለምሳሌ የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አትቅረጻቸው፣ ለአንተ አታድርጋቸው ካለ በኋላ ይህን ያለው ዘጸአት 20 ምዕራፍ 20 ቁጥር 4 ላይ ነው ይህን ያለው። ከ3 ጀምራችሁ አንብቡት። 25ኛው ምዕራፍ ላይ ግን ኪሩቤልን ቅረጽ ይላል። ታዲያ በላይ በሰማይ ብሏል። መላእክት በሰማይ ይኖራሉ እናውቃለን። ታዲያ መላእክትን በላይ በሰማይ ካለው አትቅረጽ ካለ በኋላ ኪሩቤልን ቅረጽ ለምን ይለዋል? ነው ለሙሴ ለሙሴ ሲሆን ይቻላል። ለሙሴ ለሙሴ ሲሆን ጣዖት አምልኮ አይሆንም ነው። ከሆነ ደግሞ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ የኢየሩሳሌምን ስዕል ሳል ክበባት እያለ ደግሞ ሲናገር እንመለከታለን። ስዕል ሳል ብሏል እግዚአብሔር። የኢየሩሳሌምን ስዕል ሳል ክበባትም ብሏል። ስለዚህ ስዕል መሳል አምልኮ አይደለም ማለት ነው። ስዕል መሳል አጸያፊ ነገር አይደለም ማለት ነው። ምን እስከሆነ ድረስ? የእግዚአብሔርን አምልኮ ለሌላ እስካልሰጠ ድረስ። ስለዚህ መጀመሪያ በምልአት መጽሐፍ ቅዱስን መረዳት ይፈልጋል። የሚከለክሉ የሚመስሉ ጥቅሶች አሉ። አዎ፣ ምንን?
ጣዖትን ነው፣ ዝም ብሎ ስዕልን አይደለም። አንቺን ብስልሽ እህቴ ምናልባት እየሰማሽኝ ከሆነ አንቺን ከነ ልጅሽ ብስልሽ እያመለኩሽ አይደለም። ጥበብ ነው፣ ይሄ ጥበብ ነው። አንቺን ምን ብዬ ነው ምስልሽ ነው መሰረታዊ ጉዳይ። ፍጡር ነች፣ ሰው ነች፣ እህቴ ነች ብዬ ሳልኩሽ ለምሳሌ አምልኮ ሊሆን አይችልም። አምልኮ ሊሆን አይችልም። ነገር ግን አምላኬ ነች እሷ ብዬ ከሳልኩ እሱን የጠቀሻቸውን ጥቅሶች እንዳለ እየጠቀስን፣ የተነገሩሽን ጥቅሶች ማለት ነው እየጠቀስን ይኸው መጽሐፍ ቅዱስ ይቃወማል ብለን አብረን እናወግዛለን። ምን እስካልኩሽ ድረስ፣ ያንቺን ስዕል አምላክ ነው እስካልኩ ድረስ፣ እስከዛን ድረስ አዎ። በተረፈ ግን መጽሐፍ ቅዱሳችን ለምሳሌ የኢየሩሳሌም ማን ነው የሰለሞን ቤተ መቅደስ መጋረጃው ሁሉ በአበባ በመላእክት ስዕል ሲንቆጠቆጥ እናያለን። በስዕል እግዚአብሔር ሲቃወም አላየንም። ለምን? እነኛን ስዕላት exact እነኚህ ፈጣሪዎች ናቸው ፈጣሪዎቻችን ናቸው ስላላሉ። እግዚአብሔር ደግሞ ቅርጽን ጨምሮ ሲቃወም ደግሞ እንመለከታለን። ለምን? ቅርጹን አምላክ ነው ስላሉ። ሙሴ በሲና ተራራ በቆየባቸው ጊዜ ምን አደረጉ? ጥጃን ሰሩና ወርቅ ሰብስበው ከዛን አምላካችን ከግብፅ ምድር ያወጣህን አሉት። እግዚአብሔር ተቃወመ፣ በደዌ መታቸው። ለምን? አምልኮቱን ለሌላ ስለሰጡ፣ ያንን ጥጃ ከግብፅ ምድር አወጣህን ስላሉ። ስለዚህ ከእግዚአብሔር ውጭ ሊመለኩ ከሆነ አዎ። እኛ ግን ስዕላትን እንደዛ አናምንም። ከእግዚአብሔር ውጭ የሚመለኩ አናምንም። እንደዛ ስዕላት አይመለኩ። ከእይታ አንጻር ያነሳሽው ቅድም ያነሳሽው አልታዩ እንዴት ይሳላሉ የሚል ነገር አንስተሻል። መላእክት በምን ታዩ? አልታዩም፣ በመገለጣቸው ነው። ለምሳሌ ሁለት ኪሩቤል ስራ ብሎ ሲል ክንፍ ያላቸው አድርጎ ሲስል ሲቀርጽ ከተቀጠቀጠ ወርቅ መላእክት ታይተው ነው። መላእክት በባህሪያቸው ይታያሉ? አይታዩም። መናፍስት ናቸው። በመገለጣቸው ግን ሊሳሉ ይችላሉ። ክንፍ ያላቸው ተደርገው ሲሳሉ፣ እንደ ሰው ተደርገው ሲሳሉ እንደ ሰው ሆኖ ስለተገለጡ፣ ስለዚህ ከመገለጣቸው አንጻር ይሳላል። ሎጥ ጋር ለምሳሌ ሁለት ሰዎች መጡ ይላል። መልእክተኛም ይላቸዋል፣ መልሶ መላእክት ይላቸዋል። የተለያየ እይታ እንዳለ ሆኖ ግን ከመገለጥ አንጻር ይሳላል እና ስዕል exact መልክ ለማሳየት አይደለም። አፍንጫው እንዲህ ነበረ፣ አይኑ እንዲህ ነበረ ለማለት ሳይሆን ትምህርት ያዘለ ነው። ለምሳሌ የጌታ ስዕል የጸሎተ ሐሙስ ስዕል ሲሳል ጸሎተ ሐሙስ ላይ ምን ተደርጓል የሚለውን ያሳያል ትምህርቱ። ይሁዳ ለምሳሌ እዛ ጋር ሲስል ለምሳሌ አብዛኛውን ጊዜ በእጁ ላይ የሆነ ከረጢት ተደርጎ ይሳላል አይደል? ይሁዳ ይሄ ነው። ያ ከረጢት ምን ያሳያል? ጌታን የሸጠበት ጥቅስ አለ አይደል? ለዚህ አዎ፣ በቃ መጽሐፍ ቅዱስን አስተማረን ማለት ነው። የጌታ ስነ ስቅለት ጌታ ተሰቅሎ እርቃኑን ሰቅለውት ጎኑ ተወግቶ የሾህ አክሊል አድርገውለት ተስሎ እናያለን። ይሄ መጽሐፍ ቅዱስ ላይ አለ? አዎ፣ በጽሁፍ አለ። ጠቢባን ደግሞ በስዕል ቀየሩት። ስለዚህ በስዕሉ በኩል ማን እንመለከታለን? ክርስቶስን እንመለከታለን። ለምሳሌ መጽሐፍ ቅዱስን ዮሐንስን ወንጌል ከፍቼ ሳነብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ሲለኝ ፊደላቶቹን እያነበብኩ በፊደላቶቹ በኩል ያለውን መልእክት ይዤ ክርስቶስን አይበታለሁ። ስዕላት እንዲህ ናቸው። በተሳለው በሸራው ላይ በወረቀቱ ላይ በምንም ይሳል በተሳለው ስዕል ውስጥ ያለውን ትምህርት ተመልክቼ በትምህርቱ አሻግሬ ምንን ነው ማየው? ባለቤቱን አይበታለሁ ማለት ነው። ስለዚህ ስነ ስቅለቱን እያየው ክርስቶስን ነው ማየው እንጂ ወረቀቱ ላይ አልቀርም። ወረቀቱ ላይ እንድንቀር ወይም material ኡ ላይ እንድንቀር አይደለም። ግን ስዕል አስተማሪ ነው። ጥንት አባቶቻችን ክርስትናን በተለያየ ምንድነው እነኚህ ክፉ መንግስታት በተነሱ ጊዜ ሲሰደዱ፣ ሲሰቃዩ፣ መከራን ሲቀበሉ መጽሐፍ ቅዱስን ማስተማር ስለማይችሉ በየሜዳው በሰው በተሰበሰበበት ማስተማር ስለማይችሉ በየዋሻው ስዕል እየሳሉ ያስተምሩ ነበረ። የአሳ ስዕል እየሳሉ ክርስቶስን ያስተምሩ ነበር። እንደዚህ በስዕል ማስተማር የተለመደ ነው እና ከዛ አንጻር ነው ስዕላት እና አትስገዱላቸው ምናምን የተባሉት አውዱን ይዘን ስንፈታ ጣዖታትን ነው። እኛ ደግሞ ስዕላቶች ለኛ ጣዖቶች ስላልሆኑ እኛን የሚመለከት ጥቅስ አልተጠቀሰልንም ማለት ነው። ወይም ደግሞ እኛ የምናደርገውን የሚከለክል ጥቅስ በፍጹም አልተጠቀሰም። ከእይታ አንጻር ቅድም እንዳልኩሽ ነው። አልታየም ለተባለው ከመገለጥ አንጻር ነው የሚሳለው። እግዚአብሔርን ለምሳሌ እግዚአብሔርን አየው የልብሱ ዘርፍ መቅደሱን ሞልቶታል እያለ ለምሳሌ ኢሳያስ ይናገራል። በመገለጡ ማለት ነው። ያረጀ መልክ መስሎ ታይቷል ዳንኤል ላይ የጸጉሩ እንትን ሽበት ነጫጭነቱ ምናምን እየተባለ የተሳለው የተጻፈውን እሱን በስዕል ይገለበጣል። ያ እንዲያሳይ ይደረጋል ነው እንጂ Exact ወረቀቶቹ ከሌ ናቸው ወይም ፎቶ ነው ምናምን ብለን አናምንም ማለት ነው። ከተመለሰልሽ እህቴ።
እሺ፣ ለምሳሌ የሐዋርያት ስራ ምዕራፍ 17 ቁጥር 29 እሱ ላይ አሁን ለምሳሌ እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና አሳብ የተቀረጸውን ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም ይላል። አሁን አንተ ይህንን እንዴት ታስረዳኛለህ?
አምላክ በሰው ብልሃት የተሰራውን ያንን የተቀጠቀጠ ወርቅ ወይም የጥጃ ምስል ወይም እንዲህ ነው አምላክ ይሄ ነው ብለው የሰሩትን ያንን ምስል አድርጎ ማሰብ እንዴት ይቻላል? እግዚአብሔር ከአእምሮ በላይ ነው። ስለዚህ አምላክ ይሄ ነው ብላችሁ አትወስኑት፣ ይሄ ነው አምላክም አትበሉ ነው። ለምሳሌ እስራኤላውያን ምን አድርገው ነበር? ቅድም ስነግርሽ የጥጃ ምስል ሰሩና ከግብፅ ምድር ያወጣን ይሄ ነው አሉ። አየሽ፣ በአእምሯቸው አምላካቸውን በጥጃ አድርገው ቀረጹት፣ በጥጃ ምስል አድርገው ማለት ነው። እና ጣዖት አምላኪዎች የሚያመልኩትን ጣዖት ይሄ አምላካችን ነው ይሉታል። ስለዚህ የሐዋርያት ስራ ላይ የሚነግረን ይሄንን ነው። እግዚአብሔርን እንዴት በሰው ብልሃት በተሰራ በዚህ ቅርጽ ትወስኑታላችሁ፣ ትመስሉታላችሁ ነው እያለ ያለው። ስለዚህ አዎ እንደ ጣዖትማ አንመስለውም። እኛም እኮ ሐዋርያት ስራ እንደሚለው ወይም ሌሎች ቅድም ያነሳናቸው ጥቅሶችም እንደሚሉት እግዚአብሔር በቃ ይሄ ነው ብለን ያን ያቆምነውን ነገር ይሄ እግዚአብሔር ነው አንለውም። ማሳያ ነው ወይንም ደግሞ መገለጡ እንዲህ ነበረ ብለን ትምህርት ነው የምናደርገው። ትምህርት ነው የምናደርገው። ለምሳሌ ብዬ ቅድም የመልአኩን ያነሳውልሽ ለምንድን ነው? መልአኩ ለምሳሌ ኪሩቤል ባህሪው እንዲህ ነው አናቅም። የመላእክት ባህሪ አይታወቅም። በነገራችን ላይ የመላእክት ባህሪያቸው እንዲህ ነው የሚለውን አናቅም። ግን ከመገለጣቸው አንጻር ምን እናደርጋለን? እንስላለን። ልክ እነዚህ እግዚአብሔር ባህሪውን አናቅም። የእግዚአብሔር ባህሪ አይታወቅም። የሚታወቀው ምኑ ነው? መገለጡ። ስለዚህ ከመገለጥ አንጻር እንዲህ እግዚአብሔር ተገለጠ እንላለን እንጂ ያንን ቅርጽ ወይም ያንን ስዕል ይዘን ግን ይሄ ስዕል ራሱ እግዚአብሔር ነው አንልም። የኢየሱስን ስዕል ብታሳይ ስዕሉ እግዚአብሔር ነው አይደለም የምልሽ፣ ወይም ስዕሉ ኢየሱስ ነው አይደለም የምልሽ። የኢየሱስ ስዕል ወይም ኢየሱስን እንዲያሳይ አድርጎ የተሳለ ነው ምልሽ ማለት ነው። እና ክፍሉ የሚናገረው ግን ይሄ አምላክ ነው፣ ይሄ እንዲህ ነው ተብሎ የተነገረን ነው። ከዛ አንጻር ነው።
ስለዚህ አሁን ለምሳሌ የስላሴ ምስል አለ አይደለ? የስላሴ ምስል አለ አይደል?
እሺ ምን አልሽ?
የስላሴ ምስል አለ ለምሳሌ።
አለ አዎ።
አሁን የስላሴ ምስል በፍጹም አይወክልም ማለት ነው አይደል? እግዚአብሔር ይሄንን ነው የሚመስለው ወይም ስላሴ ይሄንን ነው የሚመስለው ተብሎ
ተቋርጠሽ ነው እኔ ጋር ብቻ ነው የተቋረጠው።
እግዚአብሔር ይሄንን ነው እሺ፣ የስላሴ ምስል አለ።
ተቋርጠሽ ነበረ። አንዴ ድገሚልኝ።
የስላሴ ምስል አሁን እግዚአብሔር ይሄ ነው ወይም ደግሞ ስላሴ ይሄ ነው ተብሎ የተሳለው ስዕል ይሄ እግዚአብሔር ነው ብዬ አሁን እኔ ለምሳሌ መቀበል አልችልም ማለት መብቴ ነው አይደል?
ምኑን መቀበል?
የስላሴ ምስል አለ አይደለ?
የስላሴ ምስል ለምሳሌ በአካል ሶስት እንደሆኑ ታምኛለሽ አይደል?
ይሄ እግዚአብሔር ነው ብዬ አለመቀበል መብቴ ነው።
ስላሴ
ሶስት ተደርጎ የተሳሉ ምስል አለ አይደለ?
ቆይ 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 ላስረዳሽ ነው። መጀመሪያ ስሚኝና ከዛ በኋላ መቀበል አለመቀበል የሚለው ጋር እንሄዳለን። የአካል ሶስትነትን ታምኛለሽ አይደለ? የስላሴ የአካል ሶስትነት ወይም ስላሴ ስንል በአካል ሶስት እያለ ነው አይደል?
አምናለሁ።
ስለዚህ ስዕሉ ሶስት ሽማግሌዎች ተደርጎ መሳሉ የአካል ሶስትነትን ያሳያል። ትንቢተ ዳንኤል ላይ በዘመናት የሸመገለ ይለዋል አይደለ? አይደለ?
አዎ።
ስለዚህ በዘመናት የሸመገለ ብሎ ሲል exact እንደ ሰው ሽምግልና እያለው አይደለም። የሆነ ጊዜ ኖሮ ከዛ ከጉርምስና በኋላ አልፎ ያረጀ ማለት አይደለም አይደል?
ጊዜው ነው።
ለእግዚአብሔር ሲተረጎም በዘመናት የሸመገለ ማለቱ አዎ በዘመናት ውስጥ መኖሩን ያሳያል።
አይደለም።
ስለዚህ ስዕሉም ላይ በሽማግሌ መልክ መሰራቱ ያንን ነው የሚያመለክተው። ምኑን? ዘላለማዊነቱ በዘመናት ውስጥ ሁሉ የነበረ መሆኑን ያሳያል።
ምኑ ነው እንዳትቀበይ የሚያደርግሽ አሁን?
እኔ እንዳልቀበል ያደረገኝ ብዙ ጥቅሶች ላይ፣ አሁን ለምሳሌ ሮሜ ራሱ 23 ላይ የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ይላል እና የእግዚአብሔርን
ስለ ጣዖት አምላኪዎች ነው የሚናገረው። ታዲያ እሱ እኮ አሁን እግዚአብሔርን ስለሚያምኑት እኮ አይደለም የሚያወራው፣ ጣዖትን ስላመለኩት፣ እግዚአብሔርን ማመን ሲገባቸው እግዚአብሔርን አናምንም ስላሉት፣ የእግዚአብሔርን ክብር ለሌላ ስለሰጡት፣ ለእግዚአብሔር የተገባውን ለአምልኮቱ የተገባውን ነገር ለቀረጹት ስለሰጡት ለጣዖት አምላኪያን የተነገረ ነው። ምን አገናኘው አሁን ከኛ ጋር? እኛ እኮ እግዚአብሔርን ስለምናምንና እግዚአብሔርን ስለምናመልክ እግዚአብሔርን እንዲያሳይልን መጽሐፍን እንዲያሳይልን አድርገን የሳልነው ነው። ስለዚህ አንቺ የምትጠቅሺው ጥቅስ ያን እንድትቀበይ እንዳትቀበይ አያደርግም።
እሺ፣ ስለዚህ አሁን እኔ ስዕሉን እንደ ምሳሌ እንጂ እንደ እንትን መቀበል አልችልም። አለመቻል መብቴ ነው ማለት ነው አይደል? ማለት እንደ ምሳሌ ስለ አሁን ለምሳሌ በዘመናት በቃል የተጠቀሰውን
ስለምንድን ነው? አንድ ነገር አስቀድሜ ልንገርሽ እና ከዛ እሺ ቀጥይ።
ምስሉን እንደ ምሳሌ ማለት አሁን እንደነገርከኝ ሽማግሌ ሆኖ የተሳሉት በዘመናት የሸመገለ ቃሉን በቃ ወደ ምስል በምስል ለመግለጽ ነው። ለምሳሌ ማለት ነው እንዳልከኝ ከሆነ ሶስት ሆኖ ሲሳሉ የተገለጸውን ስላሴነታቸውን ለማስረዳት ነው አልከኝ እንጂ አሁን ለምሳሌ ይህንን ምሳሌ ለማስረዳት አሁን ፊልሞች ምናምን እንደሚሰሩት ማለት ነው።
እሱ ነው የሚገልጸው
ለምሳሌ አሁን የኢየሱስ ክርስቶስ ፊልም ሲሰራ ያ ሰውዬ ክርስቶስ ነው ማለት አይደለም።
ፊልሞች
ግን የክርስቶስ ያው ክርስቶስ ያለፈበትን ነገር ሊያሳየን ነው። እንደዛ ነው የምንቀበለው ለማለት ነው አይደል? ስለዚህ እኔ አሁን ለስዕል አለመስገድ እችላለሁ አልችልም?
አዎ እሱ ሁለተኛ ርዕስ ነው። መስገድ አለመስገድ ጋር እንመጣለን። አስቀድሞ ግን እንደው እዚህ ላላችሁ ይሄን መቀበል እችላለሁ፣ ይሄን ምንድነው አለመቀበል እችላለሁ ወይ መብቴ ነው የሚለው ነገር ጋር ለመምጣት መጀመሪያ ያ ነገር ትምህርቱ ምንድነው የሚለውን ማሰብ ያስፈልጋል፣ ማወቅ ያስፈልጋል። እንጂማ እኮ ለምሳሌ ልክ የሆነ እይታ ያለበትን ነገር ሁለት እይታ ስላለ ብቻ አንዱን እይታ ራሱ ይዘን አይ አለመቀበል መብቴ ነው የምንል ከሆነ በፕሮቴስታንቱ ዓለም ኢየሱስ ለዓለም ሞቷል የሚል አለ፣ ለዓለም አልሞተም የሚል አለ። ስለዚህ ሁለቱንም ላለማስከፋት ለዓለም አልሞተም ብዬ መቀበል እችላለሁ ማለት ነው ብለሽ ብትይኝ አትችይም ነው የምልሽ። ለምን? ማነጻጸሪያው መጽሐፍ ቅዱስ እንጂ የሰዎች እምነት ስላልሆነ፣ ልክ እንዲሁ ስዕላትንም ማነጻጸሪያው ፕሮቴስታንቲዝም ሳይሆን የእኛ እምነት ነው። ምን ብለን እናምናለን የሚለውና የመጽሐፍ ቅዱስ እውነታ የቀደምት አባቶች ትምህርት እንጂ የማይቀበሉት እነንተና ስላሉ እኔም አለመቀበል እችላለሁ አይቻልም። ሚዛኑ እሱ ስላልሆነ ማለት ነው። እኛ ስዕላትን የምንገልጸው ከዚህ አንጻር ነው። ከዚህ አንጻር እንዳትቀበይ የሚያደርግሽ ነገር ካለ ትጠቅሽልኛለሽ። ከጠቀስኳቸው ምክንያቶቹ ውስጥ እንዳትቀበይ የሚያደርግ የመጽሐፍ ቅዱስ እውነት ካለ እሱን እናወራበታለን። ግን አስቀድሞ እነሱ ጋር እንዲህ ነው ስዕል እኮ እንዲህ ነው ስለተባለ ብቻ ያለመቀበል መብት ከሆነ ጥያቄው አይቻልም። ምክንያቱም ከጅምሩ ያለመቀበል መብቱ ራሱ የመጣው ወይም ጥያቄው ራሱ የመጣው ከምን አንጻር ነው? ለስዕላት ካለን ትምህርት የራቀ የተሳሳተ ትርጓሜ ስለተሰጣቸው ነው ማለት ነውና ትርጓሜሽን የሰጠሽውን ትርጓሜ ወይም የነገሩሽን ማስተካከል አለብሽ። እኛ እነኚህ ነገሮች ስዕሎች ናቸው ብለን አናምንም። ስዕሎች ናቸው ብለን ማለት ማን ነው? ይቅርታ፣ ፎቶዎች ናቸው ብለን አናምንም። Exact ፎቶ ነው ወይንም ደግሞ በዘመኑ ኖሮ የተቀረጸ የታየ ነው እና ፊት ያሳያል፣ አይናቸው እንዲህ ነበረ ለማለት አንጠቀመውም። እኛ የምንጠቀመው ከመገለጡ አንጻር ትምህርቱን እንዲያሳይ ነው። ከዛ አንጻር ነው የምንረዳው እና ለመማሪያ ለአትኩሮት ምናምን እንጠቀምበታለን። ከዚህ አንጻር ግን ከጠቀስኳቸው ምክንያቶች ውስጥ እንዳትቀበይ የሚያደርግሽ ምክንያት ከሌለሽ ባልቀበለውስ የሚለው ጥያቄ አስፈላጊ አይደለም ማለት ነው። ምክንያቱም እንዳትቀበይ የሚያደርግሽ ምክንያት ስለሌለሽ ለጣዖት አምላኪዎች የተጠቀሰን ጥቅስ ጠቅሶ ለኛ መተርጎም ተገቢ አይደለም። ለምሳሌ ኢየሱስ አምላክ አይደለም ለሚሉ ሰዎች ኢየሱስ አምላክ ነው ተብሎ የተነገረን ጥቅስ እኔ ጋር መተሽ ኢየሱስ እኮ አምላክ ነው ብትይ አዎ ነው ታዲያ ነው የምልሽ። ምክንያቱም እኔ የምቀበለው ነው ኢየሱስ አምላክ ነው ብዬ ስለማምን ማለት ነው። ልክ እንዲሁ አዎ አሚን ብዬ የምቀበለውን ጥቅስ አምጥተሽ ግን እኔ ማምነውን እምነት ልክ አይደለም ለማለት የምትጠቀሚ ከሆነ ልክ አይሆንም። ምክንያቱም ከጅምሩ እኛ ጣዖት አምላኪዎች አይደለንም። ከእግዚአብሔር ውጭ የምናመልከው የለንም። ስለዚህ እግዚአብሔር ይመለካል። አዎ ይመለካል። ከእግዚአብሔር ውጭ የሚመለክ የለም። አዎ። ስዕላቶች አምላኮች ናቸው? አይደሉም። አምላክ ብለው ጣዖታትን ላመለኩ የተጠቀሰን ጥቅስ ግን እኛ ጣዖት ለማናመልከው ብትጠቅሽልን አብረን ነው ጥቅሱን ጠቅሰን እንዲህ አታድርጉ ብለን ተጨባብጠን ነው የምንለያየውና አልቀበልም እቀበላለሁ ወደሚል ምክንያት የሚያደርስ ሀሳብ አላነሳሽም ልልሽ ነው። ግልጽ ከሆነ ሀሳቡ
ሌላ ጥያቄ መጠየቅ እችላለሁ? ይቅርታ በጣም ሰዓታችሁን ስለያዝኩባችሁ።
ችግር የለውም። አይ ችግር የለውም።
አሁን ለምሳሌ ለመላእክት ስግደት ይገባል፣ ለፍጡራን ስግደት ይገባል የሚለው ላይ እኔ ምንድነው ጥያቄ መሰለ፣ አዎ የተለያየ ቦታዎች ላይ መጽሐፍ ቅዱስ ላይ ለሰዎች ሲሰገዱ አይተናል፣ ለመላእክትም ሲሰገዱ አይተናል። ግን ያ ስግደት ምን አይነት ስግደት ነው ማለቴ ለማለት የፈለግኩት ቅጽበታዊ ወይም ድርጊት ነው አይደለ? ድርጊት ማለቴ በቦታው ለምሳሌ መላእክቱ ልክ ሲመጣ የተደረገ ነው እንጂ መላእክቱ ከሄደ በኋላ ወይም ደግሞ መላእክቱ ለምሳሌ ከቦታው ከሄደ በኋላ እንደዚህ አይነት ስግደቶች ተደርገው ያውቃሉ ወይ?
እሺ፣ ስለ ስግደት ስናነሳ የመጀመሪያው በራሱ ምንድነው እሱ ስግደት ምንድነው የሚለውን ማወቅ ይፈልጋል። ስግደት በራሱ ምንድነው የሚለውን እና ስግደት እንደ መጽሐፍ ቅዱስ ስናይ ለአክብሮት ሲሰገድ እናያለን። ለአምልኮት ሲሰገድ እናያለን። ለሰላምታ ሲሰገድ እናያለን። ለምሳሌ አንደኛ ሳሙኤል ላይ ሶስት ጊዜ ለሰላምታ ሰገዱ ይላል ምዕራፍ 20 ቁጥር 41 ላይ። ስለዚህ ለሰላምታም ይሰገዳል ማለት ነው እና ስግደትን በራሱ ነጥለን ይሄ ብቻ ነው ስግደት ልንል አንችልም ማለት ነው። ለአክብሮት ሲሰገድ እናያለን። ለምሳሌ አንደኛ ዜና ላይ 29:20 ላይ ህዝቡ ሁሉ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር እና ለንጉሱ ለዳዊት ማለት ነው። ስለዚህ ለዳዊትም ለእግዚአብሔርም ሰገዱ። ዳዊትን አመለኩ ማለት ነው? በፍጹም አይደለም።
አይደለም።
እና ምን ማለት ነው? ንጉስ ነው፣ አክብሮት ነው የሚገባው።
እሱ ልክ ነው።
ስለዚህ ስግደትን በራሱ ምን እያልነው አይደለም ማለት ነው።
እሱ ልክ
አምልኮት ብቻ ነው እያልነው አይደለም ማለት ነው።
አይደለም።
አዎ ይህንን ይዘን መላእክት አክብሮት ይገባቸዋል አይገባቸውም? ቅዱሳን፣ ጻድቃን፣ ሰማዕታት አክብሮት ይገባቸዋል አይገባቸውም ካልን እኛ ይገባቸዋል ብለን እናምናለን።
ይገባቸዋል።
ለምን? ለምሳሌ ዳዊት አይደለም ሰማዕታትን አይደለም መላእክትን ይቅርና በክፉዎች ምክር ያልሄደ እንኳን ምስጉን ነው ይላል። እሺ የክፉ ሰዎችን ምክር ሰምቶ እንኳን እንደነሱ ክፉ ያልሆነ ሰው በእነሱ መንገድ ያልሄደ ሰው እንኳን ምስጉን ከሆነ መላእክት ምን ያህል ይመሰገናሉ? ጻድቃን ሰማዕታት ስለ ክርስቶስ ብለው መከራን የተቀበሉት ደግሞ ምን ያህል ምስጉን ይሆናሉ? ምክንያቱም ስለ ክርስቶስ መከራ ለመቀበል በሕይወት የሚገለጹ ብዙ ጽድቆች ስላሉ ማለት ነው። ታዲያ አክብሮት ከሚገለጽባቸው መንገዶች ውስጥ አንዱ ምንድን ነበረ? ስግደት አይደለ? በመጽሐፍ ቅዱሳችን ላይ ስግደት ለአክብሮት ሲውል ስላየን ማለት ነው። ስለዚህ አክብሮት የሚገባቸውን ቅዱሳን በስግደት አክብሮታችን እንገልጽላቸዋለን ማለት ነው።
እኔ ጥያቄ
ከዛ ምን አነሳሽ? በሌሉበት የሚል ነገር አንስተሻል። የት ነው የሌሉት? የሉም የተባሉት የት ነው?
ማለቴ እኔ ጥያቄ ለምሳሌ እኔ ጥያቄ መጽሐፍ ቅዱስ ላይ ያየናቸው ስግደቶች አሁን እንዳልከው የአክብሮት አለ፣ እርስ በእርስ ሲገናኙ የሚሰግዱት አለ፣ መላእክት ሲመጣ የሚሰግዱት ስግደት አለ።
እሺ
እነዛ ነገሮች የተደረጉት በቦታው ነው። አሁን ለምሳሌ እኔ እዚህ ጋር ሆኜ አንድ መላእክት ቢመጣ ከመስገድም ባለፈ ነው ልሆን የምችለው ማለት ነው። ምክንያቱም ከመላእክት ክብር የተነሳ ማለት ነው። ግን አሁን አሁን እ
በዙሪያሽ መላእክት የሉም? መላእክት የለም፣ መላእክት የሉም አንቺ ጋር?
በዙሪያዬ መላእክቶች አሉ። ግን አሁን ለምሳሌ መላእክት ሲገለጥ ማለት ነው ተገልጦ ነው አይደል? መጽሐፍ ቅዱስ ላይ ያየናቸው የተሰገዱት
አዎ ተገልጦ ብቻ ነው የሚል ያለ ማለት
ካልተሳሳትኩ ማለት ነው። ሲገለጡ ነው የተሰገደላቸው የነበረው
አዎ ከመገለጡ ውጪ አታክብሯቸው የሚል አለ ግን
እና ከመገለጥ ውጪ ግን አሁን ጥያቄ እኔ አሁን ከመገለጥ ውጪ የምንሰግድላቸው ከሆነ ይሄ ነገር አምልኮ አይሆንብንም ወይ?
አዎ ተረድቼሻለሁ ተረድቼሻለሁ። ግን ከመገለጣቸው ውጪ አታክብሯቸው የሚል አለ።
አይደለም። ከመገለጥ ውጪ ከሰገድን ይሄ አምልኮ አይሆንብንም ወይ? የአምልኮ ስግደት ማለት ለእግዚአብሔር ከምንሰጠው ስግደት ጋር ምንድን ነው አሁን ልዩነቱ? ለእግዚአብሔር አብ ከምንሰጠው ስግደት እና አሁን ለእግዚአብሔር አብን በአይምሮ እያሰብን ነው አይደለ የምንሰግድለት? መላእክቶችንም አሁን በአይምሮ እያሰብን ነው የምንሰግድላቸው።
ምክንያቱም አልተገለጥ ማለት አሁን በዙሪያችን አሉ። አዎ እግዚአብሔርን በዙሪያችን አለ። ምንድነው አሁን መጽሐፍ ቅዱስ ላይ የተከናወኑት ነገሮች ሁሉ በመገለጥ የሆኑ ናቸው። ከተረዳኸኝ ማለት ነው። ጥያቄ ነው እንግዲህ የኔ መረዳት ነው ይሄ። በመገለጥ የተደረጉ ነገሮች ናቸው። አሁን ለምሳሌ እኔ ለወንድሜ ወይም ለእናቴ ልሰግድ እችላለሁ። ከምን አንጻር? ከአምልኮ አይደለም። አዎ ልክ ነህ። ከክብር፣ ከመውደድ፣ ከብዙ ነገር ሊሆን ይችላል። ግን አንድ መላእክት በአካል ቢገለጥልኝ ከመስገድም ባለፈ ከክብሩ አንጻር ልሆን እችላለሁ። ግን አባባሌ አሁን በአይምሮዬ እያሰብኩኝ አሁን ለምሳሌ ለእናቴ ልሰግድ አልችልም፣ በአይምሮዬ እያሰብኩ ማለት ነው። ወይም ለመላእክት ልሰግድ አልችልም።
ለምን?
ምክንያቱም ለመሰለ ምክንያቱም አሁን ለአብ ከምሰጠው ስግደት ጋር በምን ተለየ? እሺ እግዚአብሔር በእውነትና በመንፈስ ነው አይደለ የሚመለከውና የሚሰገድለት። ስለዚህ አሁንም እኮ ለመላእክቶቻችን ወይም ለቅዱሳን እንደዛ እያደረግን ከሆነ ከእግዚአብሔር ጋር ልዩነቱ ምንድን ነው? ለእግዚአብሔር ከምንሰጠው ስግደት ጋር ማለት ነው።
እሺ፣ ልዩነቱ ምንድን ነው የሚለው የመጀመሪያው ልዩነቱ የሚደረግለት አካል ማን ነው የሚለው ነው። ለእናቴና ለወንድሜ ብሰግድ አልሽ እና ከሌሉ ግን አልሰግድም አልሽ። ለምን? ከእግዚአብሔር ጋር ስለሚመሳሰል አልሽ። አየሽ፣ አንቺ እናትና ወንድምሽ አጠገብሽ ሳይኖሩ ሲቀሩ እነርሱ አጠገብሽ ከሌሉ አምላክ ይሆኑብሻል። እነሱ አጠገብሽ ስለሌሉ አምላክ ሊሆኑብሽ ከሆነ፣ mute አድርግልን ሄኖክ። አምላክ የሚሆኑ ከሆነ እንግዲህ አንቺ ነሽ የምታውቂው። የሆነ አካል ሲርቅ አምላክ ይሆናል የሚል ትምህርት የለም መጽሐፍ ቅዱስ ላይ። ለምሳሌ ቆይ፣ አንዴ አንዴ ቆይ፣ አንዴ እህቴ አንዴ።
እንደዛ ሳይሆን መስገድ ማለት በሚገለጽ በተግባር እሺ። እሺ።
አሁን ላልሻቸው ነገሮች ለምሳሌ በአጭሩ ማስረጃ ነው እኮ። ማስረጃ ለምሳሌ እንዲህ ሲሆን እንዲህ አምልኮ ይሆናል የሚል ማስረጃ ካለ እኮ ጥሩ ነበር። ግን እንደሌለ አንቺም እኔም እናውቃለን። ማስረጃ ኖሮ ሳይሆን እያነሳሽ ያለሽው logic ነው። Logic ኡ ምንድን ነው? መላእክት ሲገለጡ እንሰግድላቸዋለን። ልክ ግን ካልተገለጡ አምልኮ አይሆንም ወይ አልሽ። ሳይገለጡ ሲቀሩ እነሱስ አምላክ ይሆናሉ ወይ ነው። እኔ ደግሞ ለአንቺ logic የማቀርበው ተቃራኒ ነገር ማለት ነው፣ ወይም ደግሞ ተመሳሳይ ነገር እንበለውና ልክ አንቺ በመጣሽበት logic ከሄድን ልክ ሲርቁ ወይም ካልተገለጡ ስግደታችን አምልኮ የሚሆን ከሆነ እነሱ ራሱ ካልተገለጡ አምላክ ይሆናሉ ወይ? አይሆኑም። ሳይገለጡ ሲቀሩ አምላክ ማይሆኑ ከሆነ እኔ ሳይገለጡ ማድርገው ለምን አምልኮት ይሆንብኛል?
እሺ ሀሳቤን ልግለጽ።
ስለዚህ ለአምልኮት ያለን ግንዛቤ መጀመሪያ መጥራት አለበት። አምልኮ ምንድን ነው ከተባለ ለአምላክ የሚደረግ መገዛት ነው። ለማን የሚደረግ? ለአምላክ። ፈጥረኸኛል፣ እንዲህ አድርገህልኛል፣ አኑረኸኛል ወዘተ ብለን ለአምላክ የምናደርገው ነው። ስለዚህ ስናደርገው ምን ብለን ነው የምናደርገው? አምላክ ብለን ነው የምናደርገው። ተገለጠም አልተገለጠም እግዚአብሔር አምላክ ነው። ለምሳሌ በዛች በዘማዊቷ ሴት ፊት ኢየሱስ ሲቀርብ አምላክ ነው፣ ሲያርግም አምላኳ ነው።
አዎ።
አምላክ ነው ሁልጊዜ ማለት ነው። ሁልጊዜ አምላክ ለሆነው ለእርሱ ምን ይሆናል ማለት ነው? አምልኮት ይቀርባል ማለት ነው። አምልኮት ይቀርባል። ይቅርታ አንዴ።
እስከዛ የተወደዳችሁ ውድ ክርስቲያኖች tap tap ኡና share ኡ copy link ኡን ለምን እንደሆነ አላውቅም። ይሄኔ 20 30 ሺህ የሚደርሰው 4500 ነው የሚታይ።
እሺ።
Comment ተዘግቶ አትድከሙ። ቀጥል እዮ።
እሺ፣ ምንድነው tap ና like comment እንትን repost ምናምን ማን ነው copy link አድርጉ። Repost አልኩኝ። እሺ፣ ስለዚህ ድምጽ ስላለ ነው ይቅርታ። ስለዚህ ሲርቅና ሲቀርብ አምልኮት እንደዚህ እንደዛ ይሆናል የሚለው logic ኡ በራሱ መጽሐፍ ቅዱሳዊ አይደለም። ለማንኛውም መላእክት ለምሳሌ ቅዱስ ሚካኤል ቢገለጥልኝ መልአክ ነው፣ ባይገለጥልኝም መልአክ ነው። እኔ ሲገለጥልኝ ማደርግለት ነገር አክብሮት ነው፣ ሳይገለጥልኝም የማደርገው ነገር አክብሮት ነው። ለምን? እሱ ገና ከጅምሩ ከፍጥረቱ ምን ስለሆነ መልአክ ነው። መላእክት ላይ ያለን ትምህርት ሁልጊዜም እንዲህ ነው። መላእክት መናፍስት እግዚአብሔር የፈጠራቸው ፍጡራን ናቸው። ስለ መዳናችን የሚያግዙን፣ የሚተጉ፣ የሚጠብቁን መላእክት ናቸው። ይሄ ነው ትምህርቱ። ትምህርቱን ጥሼ ወደ አምላክነት ከፍ ላደርጋቸው አልችልም፣ ተገለጡም አልተገለጡም። ስለዚህ ሳይገለጡ ሲቀሩ አምላክ ይሆናሉ የሚለው logic ኢ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ስግደቴ ምንጊዜም ለእነሱ የሚሆነው ምንድን ነው? አክብሮት። የአክብሮት ስግደት እንዳለ ተነጋግረናል። አዎ የአክብሮት ስግደት አለ። አክብሮት ለሚገባው መልአክ ተገለጠም አልተገለጠም እኔ ግን አከብረዋለሁ። መላእክት በዙሪያዬ እንዳሉ አምናለሁ። እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚሰፍሩ መላእክት ተነግሮናል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሏል። አለቀ። ስለዚህ እንደዚህ አምናለሁ። እንደዚህ ስለማመን በዙሪያዬ ስላሉ plus ደግሞ አክብሮት ስለሚገባቸው በስግደት አክብሮቴን እገልጻለሁ ማለት ነው። ተገለጡም አልተገለጡም ግን እኔ የማደርገው ምንጊዜ ምንድን ነው? አክብሮት ነው። አምልኮን አምልኮ የሚያሰኘው ነገር ምንድን ነው ካልሽ፣ አምልኮን አምልኮ የሚያሰኘው ነገር አንደኛ ያንቺ ግንዛቤ ምን ተገንዝበሽ ነው የምታረጊውና ሁለተኛ ለማን ነው የምታረጊው ነው። ለእግዚአብሔር ከሆነ አምልኮ ነው። አይ አምልኮን እያሰብሽ ለምሳሌ የሆነ ጣዖት አቁመሽ ይሄ አምላኬ ነው ካልሽ አምልኮ ይሆንልሻል። አምልኮ ነው የሚሆነው ለድንጋዩ የምታደርጊው። እሱን ምን ካልሽው አምላኬ ነው ካልሽው። ስለዚህ ያንን ነገር ምንድን ነው የምትይው ነገር በራሱ matter ያደርጋል ማለት ነው። እኛም ስናመልክም ስናከብርም እንዲህ ነው። ቅዱሳን ጻድቃን ሰማዕታትን ሰዎች ናቸው። አዎ ሰዎች ናቸው። ስለዚህ ለሰው የሚገባው ምንድን ነው? አክብሮት ነው። እናከብራለን። እግዚአብሔር ምንድን ነው? ፈጣሪ ነው፣ አምላክ ነው። ምንድን ነው የሚገባው? አምልኮት። ስለዚህ ለእግዚአብሔር አምልኮታችን ነው። አንደኛ ዜና ምዕራፍ 29 ቁጥር 20 ላይ አምልኮትና አክብሮቱ በምን ተለየ ብዬ ብጠይቅ መጽሐፉ ማብራሪያ አልሰጠም። ህዝቡ ሁሉ ተነስተው ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። ምን ለማና ለማ? ለእግዚአብሔርና ለንጉሱ። ምን አይነት ስግደት ሰገዱ አልተጻፈም። ለእግዚአብሔር ምንድን ነው ያደረጉት? አምልኮ ነው ወይስ አክብሮት? አልተጻፈም። ለንጉሱ አምልኮት ነው አክብሮት? አልተጻፈም። ታዲያ እንዴት ነው የምናውቀው? ያደረጉት እነማን ናቸው? የተደረገለት አካል ማን ነው? ከነዚህ ሁለቱ ነው ትምህርቱን የምንይዘው። ለእግዚአብሔር አምላክ ነው፣ ስለዚህ ያመልኩታል። ንጉሱ ምንድነው? ሰው ነው፣ ፍጡር ነው፣ ስለዚህ ያከብሩታል። ምንለው ከተደረገላቸው አካል ከሆነ እኛም ጋር ስትመጪ ለመላእክት ተገለጡም አልተገለጡም የምናደርገው ከነሱ ማንነት የተነጠለ አይሆንም። ፍጡራን ናቸው፣ በቃ አክብሮት ነው የሚሆነው ማለት ነው። እና ከዛ አንጻር አብዝቼብሻለሁ፣ ግን እንድትረጁ አስቤ ነው። እሺ።
ይዋይ።
እሺ።
ያው ትንሽ መረዳት የሰጣች ይመስለኛል።